ይሁን። እግዚአብሔርን ስለዚህ ሰዓትና ስለዚህ ጊዜ እጅግ አድርገን እናመሰግናለን። ባለፈው እንግዲህ ያው የጀመርነው ትምህርት አለ፣ እንደ ሙሽራ ከልፍኙ የሚመጣ ንጉስ ብለን እንዴት እንደሚመጣ ለምን እንደሚመጣ እያየን ነበር እና ከመዝሙር 19 ላይ የተወሰደ ክፍል ነው። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጆቹን ስራ ያወራሉ። ቀን ለቀን ደግሞ ነገርን ታወጣለች፣ ሌሊት ለሌሊት ደግሞ እውቀትን ይናገራሉ ይተፋሉ ብለን ምን ማለት እንደሆነ በጣም ረጅም ትምህርቶችን ሰፊ በሆነ መልኩ አይተናል ማለት ነው። እንዴት እግዚአብሔር በዚህ ክፍል ውስጥ ያስቀመጣቸው ነገሮች ምን ያህል ቁልፍ እንደሆነ በጣም አይተናል። በሰፊው ነው ያየነው እና እነዚህን ሁለት ቁጥሮች ማለት ነው በደንብ አድርገን ተመልክተናል። እና ያንን ያልተመለከታችሁ ሰዎች፣ ያንን ያልሰማችሁ ሰዎች ማለት ነው አሁን ድንገት ብትገቡ ምንም ብዙ ትርጉም ላይሰጣችሁ ስለሚችል ከመጀመሪያው ጀምሮ ከቁጥር 1 ጀምሮ ያለውን የተከታተላችሁ ከመጣችሁ ግን እና አንድ ነገር ውስጣችሁ ውስጥ እንደሚገባ እርግጠኛ ነኝ። እና ዛሬ እንግዲህ ከዛ የሚቀጥለውን እንመለከታለን ማለት ነው። እና አንብበውና ይህንን ክፍል መዝሙር 19ን ከዛ ወደ ዋናው ሐሳብ እንገባለን። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጆቹን ስራ ያወራሉ። ቀን ለቀን ነገርን ታወጣለች፣ ሌሊት ለሌሊትም እውቀትን ትናገራለች። ነገርም የለም መናገርም የለም፣ ድምጻቸውም አይሰማም። ድምጻቸውም ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ። በእነሱ ውስጥ የፀሐይን ድንኳን አደረገ፣ እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛም በመንገዱ ለመሮጥ ደስ ይለዋል። አወጣጡም ከሰማያት ዳርቻ ነው፣ ዙረቱም እስከ ዳርቻቸው ነው፣ ከትኩሳቱም የሚሰወር የለም ብሎ መጽሐፍ ቅዱስ ስለሚመጣው ንጉስ ይናገራል ማለት ነው። ከእልፍኙ ስለሚመጣው ሙሽራ እንዴት እንደሚመጣ ለምን እንደሚመጣ ቅድመ ዝግጅቱ ምን እንደሆነ ነው እየተነጋገርን ያለ ነው። እሱ የሚመጣበት መልኩ ቅድመ ዝግጅት አለው፣ ሙሽራው የሚጠበቅበት መንገድ አለው ማለት ነው። ስለዚህ ሙሽራውን መጠበቅ ከፈለግን የሚመጣበትን መንገድ ማወቅ ከፈለግን ብለን በጣም ያው አይተናል ምን እንደሚመስል ማለት ነው። ዛሬ እንግዲህ ያው ይናገራሉ ሰማያት ይናገራሉ ሰማያት ይናገራሉ ሰማያት እያልን ነው የመጣ ነው። ዛሬ ደግሞ ለየት ያለ ነገር ይነገረናል ማለት ነው። ጳውሎስም በሮሜ 1:20 ላይ የማይታይ ባህሪው እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ምን ይላል ይታያል ብሎ ስለ ፍጥረት ነገረን ማለት ነው። የእግዚአብሔር ፍጥረታት ወይም ሰማያት ብለን ስንጠራ ያለማቋረጥ በተትረፈረፈ ድምጽ ጠንካራ በሆነ ኃይል ማለት ነው ክብሩን እየገለጹ የእግዚአብሔርን እቅድ በማስተጋባት የሚሰብኩ ኃይለኛ ሰባኪዎች ናቸው። ፍጥረት ብለን ስናይ ይሰብኩናል። በሄድንበት በተቀመጥንበት ካስተዋልን ማለት ነው እንደ ፍጥረት የእግዚአብሔርን ታላቅነት የሚናገር የለም ማለት ነው። ስለዚህ ያንን ነበር ያየነው። ይናገራሉ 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 እያልን ማለት ነው። ከዛ ቁጥር 3 ላይ ግን መዝሙረኛው ዝም አሉ ደግሞ ይለናል። ነገርም የለም መናገርም የለም ድምጻቸውም አይሰማም ሲለን እስካሁን ድረስ ከተነጋገርነው ጋራ ትንሽ የሚጋጭ ይመስላል ሐሳቡ ማለት ነው። ሐሳቡ ይናገራሉ ብሎ እንደገና አይናገሩም። ይናገራሉ ሰማያት የእግዚአብሔርን ክብር ብሎ ከዛ ደግሞ እንደገና ነገርም የለም መናገርም የለም ድምጻቸውም አይሰማም ብሎ ዋናው እዚህ ላይ ሊያሳየን የፈለገው ከቁጥር 3 ጋር ከቁጥር 4 ጋር የተያያዘ ነው። ቁጥር 4 ደግሞ የራሱ የሆነ ነገር ይናገራል። ድምጻቸው እስከ ምድር ዳርቻ ወጣ ቃላቸውም ብሎ ደግሞ የሚናገረው አለ። ግን መጀመሪያ ዝም እንዳሉ ነው የሚናገረው። ድምጽ እንደሌላቸው መናገር እንደማይችሉ ምንም ነገር ድምጽ እንደሌላቸው ነው የነገረን ቁጥር 3 ላይ ማለት ነው። ይሄ በጣም ቁልፍ ነገር ነው። በጣም ቁልፍ ነገር ነው። ስለዚህ ሰማያት ብለን ስንጠራ የራሳቸው የሆነ ቋንቋ የራሳቸው የሆነ ድምጽ የላቸውም ለማለት ነው ባጭሩ ማለት ነው። የራሳቸው ድምጽ የሚባል ነገር የላቸውም። በእነሱ ውስጥ ያለውን ነው እንጂ እነሱን አይደለም የሚናገሩት። በእነሱ ውስጥ አድሮ የሚናገረው ሌላ ነው። በእነሱ ውስጥ የሚስተጋባው ሌላ ነው። ፀሐይን ስናይ ፀሐይ የራሷ ድምጽ የላትም፣ ግን በፀሐይ ውስጥ የሚናገር ሌላ አምላክ ስላለ ማለት ነው። ስለዚህ ሰማያት የራሳቸው ድምጽ የሚባል ነገር የላቸውም ለማለት ነው። ምንም አይነት የራሳቸውን ድምጽ አያስተጋቡም። ሰማይ ሰማያት ላይ ስንመጣ ወደኛ ስንመጣ ነው ችግር ያለው ማለት ነው። ችግር ያለው የተጻፈልንም ሰማይ ሰማያትን እዩ ብሎ እግዚአብሔር የነገረን እነሱ የራሴ የሚባል ነገር የላቸውም። የራስ ድምጽ የሚባል ነገር የለም። መናገር የሚባል ነገር የለም። ከራሳቸው አፍልጠው ምንም አይነት ድምጽ አያወጡም ማለት ነው። ምንም አይነት ድምጽ ግን በእነሱ አድሮ የሚናገር ሌላ ስላለ የእሱን ክብር ነው የሚያንጸባርቁት የሚናገሩት። ሰማያት የማንን ክብር ነው የሚናገሩት ብለናል? የእግዚአብሔርን ክብር ይናገራሉ እንጂ የራሳቸው ድምጽ የሚባል ነገር የላቸውም። ጳውሎስ ይህንን በሮሜ 15:19 ላይ ምን የሚል ቃል እናገኛለን? በእኔ አድሮ ከሰራው በቀረ ምንም ልናገር አልደፍርም ይላል።
ይህን በደንብ ስሙ፣ ምክንያቱም በጣም ቁልፍ ነገር ስለሆነ ማለት ነው። በእኔ አድሮ ከሰራው በቀር ምንም ልናገር አልደፍርም ብሎ በሮሜ 15:19 ላይ ይናገራል። እንደገና ደግሞ በገላትያ 2:20 ላይ ምን ይላል? ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖር ነው በወደደኝና ስለ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው ብሎ ይናገራል። እና እኔ ምንድነኝ አለ? አሁን ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ሕያው ሆኖ የሚኖረው ክርስቶስ እንደሆነ ተናገረ ማለት ነው። የክርስትና ቁልፍ ነገር ያለው እዚህ ጋር ነው። የክርስትና ቁልፍ ነገር ያለው ይሄ ነው። በእኛ ሕያው ሆኖ የሚኖር ሌላ ስላለ ነው። የእኛ ድምጽ የሚባል ነገር ተሰቅሏል፣ ሞቷል፣ አክትሞለታል። ልክ ሰማያት ነገርም የላቸውም፣ መናገርም የሚባል ነገር የለም። ድምጽ የሚባል ነገር ሰማያት ጋር ስትሄዱ የለም። የእነሱን ድምጽ አትሰሙትም። አንድ ድምጽ ሰማያት ፍጥረታት አይናገሩም። ፍጥረታት ምንም አይነት ድምጽ ከራሳቸው አፍልቀው አይናገሩም። ምንም አይነት ድምጽ ምንም አትሰሙም። የእግዚአብሔር ቃል የሚናገረው ሰማያት የራሳቸውን ክብር ይናገራሉ ሳይሆን ሰማያት የእግዚአብሔርን ክብር ምን ይላሉ ነው የሚለው፣ ይናገራሉ። ክርስትናም እንደዛ ነው። ወደድንም ጠላንም ክርስትና እንደ ሰማያት ነው መሆን የነበረበት ማለት ነው። ለዚህ ነው ይሄንን የነገረን። ይሄ በጣም ቁልፍ በጣም ቁልፍ ቃል ነው። ብዙ ባናብራራውም ማለት ነው። ብዙ ባናብራራውም ሁለተኛ ቆሮንቶስ 4:10 ላይ ደግሞ ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን ብሎ ጳውሎስ ደግሞ የእግዚአብሔርን መዝገብ በሸክላ ዕቃ ውስጥ እንደያዘ ይናገራል። መዝገቡ ነው ዋናው። ስለዚህ ዋናው መዝገቡ ስለሆነ ማለት ነው የኃይሉ ታላቅነት ከኛ ሳይሆን ከእሱ እንደሆነ ለማሳየት እግዚአብሔር ይህንን ታላቁን መዝገብ በምን ውስጥ አስቀመጠው? በሸክላ ዕቃ ውስጥ አስቀመጠው ብሎ መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ ይሄ በጣም ቁልፍ ነገር ነው ማለት ነው። ስለዚህ ሰማያት ጋር ስትሄዱ ነገር የለም። አማርኛ አይናገሩም፣ እንግሊዘኛ አይናገሩም፣ ትግርኛ አይናገሩም፣ ኦሮምኛ አይናገሩም። ምንም አይነት እግዚአብሔር የሰው ቋንቋ የሚባል ነገር አይናገሩም እዛ ላይ ስትሄዱ ማለት ነው። የእግዚአብሔር የሰው ቋንቋ የሚባል ነገር ስለማይናገር ማለት ነው። እግዚአብሔር ኦሮሞም አይደለም፣ ትግሬም አይደለም፣ አማራም አይደለም። እግዚአብሔር ምንም ነጭም አይደለም፣ ጥቁርም አይደለም፣ ሴትም አይደለም፣ ወንድም አይደለም፣ ምንም ነገር አይደለም። እግዚአብሔር የራሱ የሆነ ቋንቋ አለው። እና አሁን ግን ወደኛ ስንመጣ ግን ብዙ ነገር ስለተደባላለቀ ክርስትና እንደውም አንዳንድ ሰዎች ላይ እንደው አንዳንዶች አይታል ሲሰብኩ ኢየሱስን ኢትዮጵያዊ ሊያረጉት ሁሉ የሚፈልጉ አሉ። ኢትዮጵያዊ ሊያረጉት የሚፈልጉ ማለት ነው። ኢየሱስን ኢትዮጵያዊ ሊያረጉት የሚፈልጉ በክርስትና ውስጥ አልፎ ማለት ነው። አንዳንድ ነጮች ጋር ስትሄዱ ደግሞ ነጮ ራሱ ኢየሱስን ነጭ ሊያረጉት የሚፈልጉ ሰባኪዎች አሉ። ነጭ ያ የራሳቸው ቋንቋ ነው፣ የራስ ቋንቋ ነው። ስለዚህ ሰማያት ጋር ስትሄዱ ግን ምንም አይነት ነገር አይናገሩም። ምንም ነገር የለም። ዘርም ቋንቋ ምንም ነገር የለም። እዛ ምንም ነገር የለም። ከሰው ልጆች ግን ቋንቋ ሁሉ በላይ የሆነ የነጠረውን የእግዚአብሔርን ውበት የሚገልጡበት የክብር ድምጽ አላቸው። እነሱ ጋር ስትሄዱ በጣም የከበረውን ከሰው ልጆች ቋንቋ በአማርኛ ከምንናገረው በላይ ከምንግባባው በላይ እነሱ ጋር ስትሄዱ ማለት ነው በጣም የከበረውን ማለት ነው የነጠረውን የእግዚአብሔርን ውበት የሚገልጹበት የክብር ድምጽ አላቸው እነሱ ጋር። ሰማያት እንደ ፎቶ ካሜራ ናቸው፣ አይናገሩም። ያለምንም ድምጽ ያለምንም ቋንቋ የፎቶ ካሜራ ያለምንም ቋንቋ ፎቶ ያነሳል። ዝም ብሎ ፎቶ ያነሳና ምንም ቋንቋ የማይጠቀም ነገር ግን በደንብ የሚናገር ፎቶ ይሰጠናል ማለት ነው። በደንብ የሚናገር ፎቶ እና ወረቀቱ ያረፈበት ወረቀት ምንም የራሱ ህይወት የሚባል ነገር የለውም። የራሱ ህይወት የሚባል ነገር የለውም። የፎቶ ወረቀት አንስታችሁ እንደዚህ ብታደርጉት በራሱ ምንም አይደለም ማለት ነው። ህይወት የለውም። ነጭ ነው። ምንም ጥቅም የለውም። ግን ያ የተነሳው ፎቶ እሱ ላይ ሲያንጸባርቅበት፣ ወረቀቱ ላይ ሲያንጸባርቅበት የሚናገር ፎቶ ይሰጣል። በ millions የሚሸጥ ፎቶ ሊሰጥ ይችላል። በጣም ውብ የሆነ ፎቶ ሊሰጥ ይችላል። ምንም priceless የሆነም ፎቶ ይሰጣል። አንዳንድ ጊዜ ዋጋ የሌለው ፎቶ ሁሉ ያመጣል ማለት ነው። የሚናገር ፎቶ ይሰጠናል። አማርኛ አይናገርም፣ እንግሊዘኛ አይናገርም፣ ምንም ቋንቋ የለውም። ግን ፎቶውን ስናየው ምን ይላል ማለት ነው? ይናገራል፣ ይናገራል። ልክ እንደዛ ናቸው ሰማያት። እነሱ ሞተው በእነሱ ላይ ያበራው በእነሱ ላይ የተሳለው ነበር የሚናገሩት። በእነሱ ላይ ያንጸባረቀውን ክብር የሚናገሩ ናቸው። ልክ እንደዛ ማለት ነው። ምንም ቋንቋ የላቸውም። ምንም ቋንቋ ጳውሎስም ያንን ነው ያለው። እኔ ሞቻለሁ፣ እኔ ዝም ብዬ ወረቀት ነኝ ነው የሚለው። እንደ ፎቶ ወረቀት ነኝ፣ ምንም በራሴ ህይወት የለኝም፣ ዝም ብሎ እኔ ምንም ነገር ነኝ ነው የሚለው። ነገር ግን በእኔ ያደረ ሌላ አለ የሚናገር፣ በእኔ ያደረ የሚናገር አለ። እሱ ደግሞ የክብር ድምጽ ነው ያለው፣ የውበት ድምጽ ነው ያለው፣ የዓላማ ድምጽ ነው ያለው፣ የአጀንዳ ድምጽ ነው ያለው። በቋንቋ አይደለም የሚናገረው። ስለዚህ ጌታ የተመሰገነ ይሁን። ይሄን ምላችሁ በደንብ እየሰማችሁኝ ሂዱ። በደንብ ወደ አንድ ነገር ስለምንመጣ ማለት ነው። የክርስትና ዋና ቁልፉ ነገር ማለት ነው እኛ ሞተን እሱ በእኛ ሕያው ሆኖ መኖሩ ነው። በጣም የእኛ አጀንዳ ሞቶ የእሱ አጀንዳ መኖሩ ነው። የእኛ ዓላማ ሞቶ የእሱ ዓላማ በእኛ ውስጥ መኖሩ ነው። ያ ነው ክርስትናን ክርስትና የሚያሰኘው። ውበት ያለው እዛ ላይ ነው። እሱ ላይ ነው ደግሞ እግዚአብሔር የሚፈልገው። ያንን ነው ዋናውን ነገር የሚፈልገው ማለት ነው። እና ምንም አይነት እንግዲህ ሰማያት ምንም ቋንቋ ሳይኖራቸው ግን በደንብ ስሙ፣ ምንም አይነት ቋንቋ ሳይኖራቸው ማለት ነው። ነገርም የለም መናገርም የለም፣ ድምጻቸውም አይሰማም። ሰማያት ጋር ስትሄዱ የራሳቸው የሚባል ነገር የላቸውም። ምንም ነገር ሳይኖራቸው፣ ምንም ቋንቋ ሳይኖራቸው፣ ምንም ቴክኒክ ሳያበጁ ማለት ነው። ምንም አይነት ለመሰማት እዚህና እዛ ሳይሮጡ ማለት ነው። ምንም ነገር ሳያደርጉ ለነገድ፣ ለቋንቋ፣ ለነጩ፣ ለጥቁሩ፣ ለተማረው፣ ላልተማረው፣ ፊደል ላለው፣ ፊደል ለሌለው ማለት ነው። ለሰለጠነውና ላልሰለጠነው፣ ራቁቱን ለሚሄድ ላልሰለጠነው፣ ከምድር ጫፍ ጀምሮ እስከ ምድር ጫፍ ድረስ የእግዚአብሔርን ምንና ክብር ይናገራሉ። በእነሱ ውስጥ ያለውን እነሱ ላይ ያደረውን የእግዚአብሔርን ክብር ምን ይላሉ ማለት ነው? ሰማያት ይናገራሉ። ያለምንም ቋንቋ ማለት ነው። ያለምንም ብልጠት ሳይጠቀሙ፣ ምንም ብልጠት ሳይጠቀሙ፣ ለመሰማት ግራና ቀኝ ሳይሮጡ፣ ምንም ሳይሽከረከሩ፣ ግን አንድ የሚያስተጋቡት ነገር አለ። ወደድንም ጠላንም ሰማያትን እንሰማቸዋለን፣ እናያቸዋለን፣ እንሰማቸዋለን፣ እንሞቃቸዋለንም፣ እናደምቃቸዋለን። ምክንያቱም የእግዚአብሔርን ክብር ስለሚናገሩ ማለት ነው። የእግዚአብሔርን ክብር ስለሚናገሩ። ስለዚህ ሰማያት የራሳቸው ቋንቋ ከሌላቸው ድምጻቸው ምን ይመስላል? ይሄ በጣም አስፈላጊ ነው። ሰማያት እንግዲህ የራሳቸው ቋንቋ የላቸውም። እነሱ ምን አይሉም፣ ነገር የለም እነሱ ጋር መናገር የሚባል ነገር የለም፣ ድምጽ የሚባል ነገር የለም። ጸጥ ያሉ ናቸው፣ የሞቱ ናቸው። ድምጽ የሚባል ነገር የላቸውም። በራሳቸው ዝም ብሎ የፎቶ ወረቀት ናቸው። ካልተሳለባቸው በስተቀረ እግዚአብሔር በላያቸው ላይ ስላበራባቸው ነው የሚናገሩት። ያ ነው በቃ ትልቁ ነገራቸው። በእነሱ ላይ በራሳቸው ምንም ነገር ስለሌላቸው ማለት ነው። ግን ሰማያት ይህንን ብሎን ማለት ነው ምንም ድምጽ የላቸውም፣ ምንም አይናገሩም፣ ነገርም የለም፣ መናገርም የለም፣ ድምጽም የላቸውም ብሎን ቁጥር 3 ላይ እንደገና ድምጻቸውን አመጣልን። ድምጻቸውን ቁጥር 4 ላይ አመጣልን። ድምጻቸውም ወደ ምድር ሁሉ ቃላቸውም እስከ ምድር ዳርቻ ድረስ ወጣ ብሎ ሌላ ደግሞ ነገር ነገረን ማለት ነው። ስለዚህ ሰማያት እንግዲህ ድምጽ ከሌላቸው ድምጽ አላቸው ብሎ እንደገና ድምጽ የላቸውም፣ ድምጽ አላቸው። ነገርም የለም መናገርም የለም፣ ግን የሚናገሩት ነገር አለ፣ ቃል አለ፣ መልእክት አላቸው። መልእክቱም እስከ ምድር ዳርቻ ወጣ ካለን አንድ የሆነ ነገር አለ ማለት ነው። እዛ ውስጥ የተደበቀ ነገር አለ። ሰማያት የሚናገሩበት የተደበቀ ነገር አለ። ስለዚህ ይህንን ቃል በደንብ ማብራራት አለብን። ይህንን በደንብ ቁጥር 4 ላይ ያለው ቃል በደንብ ሲብራራ ነው የሚገባን ማለት ነው። ሰማያት የሚናገሩበትን ድምጽ በጣም ወደኛ ማምጣት ስላለብን ማለት ነው። እና ነገርም የለም መናገርም የለም፣ ድምጻቸውም አይሰማም፣ ድምጻቸው ወደ ምድር ሁሉ ቃላቸውም እስከ ምድር ዳርቻ ወጣ ብሎ መጽሐፍ ቅዱስ ይናገራል። ጳውሎስ እንደዛ ነው አይደለም? ልክ ይሄ እኮ በጣም ትንቢታዊ መልእክት ሆኖ ነበር የተቀመጠው፣ አሁንም ይሆናል። እነ ጳውሎስ በሐዋርያ ዘመን በኋላ ላይ በደንብ እናየዋለን ትንሽ ገባ ብለን። ግን ምንድነው ጳውሎስ እንዳለው ነው፣ እኔ ሞቻለሁ፣ እኔ ከክርስቶስ ጋር ተቀብሬያለሁ፣ አክትሞልኛል፣ ነገር ግን ክርስቶስ በእኔ ሕያው ሆኖ ይኖራል ብሎ የነገረን ማለት ነው። እንደዛ አይነቱ ነገሮች ስለሆነ እነሱ ሞተው በእነሱ ሕያው ሆኖ የኖረው ስለተናገረ ማለት ነው። ያ ስለሆነ መልእክታቸው፣ እሱ ስለሆነ መልእክታቸው ድምጻቸው ወደ ምድር ዳርቻ ቃላቸውም እስከ ዓለም ዳርቻ ድረስ ወጥቷል። እንዴት ነው የሚወጣው ግን? በደንብ ይሄንን እንመለከታለን ማለት ነው። በደንብ እንመልከተው። ቁጥር 4 ላይ ያለው ድምጽ የሚለውን ቃል ማለት ነው። ድምጻቸው ወደ ምድር ሁሉ የሚለው አንደኛ ሁለት ትርጉም ነው ያለው። ትክክለኛው ትርጉሙ ምንድነው? ቅኝታቸው ነው የሚለው። ቅኝታቸው ወደ ምድር ሁሉ ቃላቸውም እስከ ምድር ዳርቻ ድረስ ወጣ የሚለው መልእክታቸው እስከ ምድር ዳርቻ ድረስ ወጣ ነው። ትክክለኛው ትርጉሙ ይሄ ነው። እንግዲህ ስናነበው ምን ማለት እንችላለን? ቅኝታቸው ሰማያት ነገርም የለም መናገርም የለም ድምጽ የላቸውም፣ ግን ቅኝት የሚባል ነገር ግን አላቸው። ቅኝታቸው ወደ ምድር ሁሉ መልእክታቸውም እስከ ዓለም ዳርቻ ድረስ ወጣ። አንደኛው ትርጉም ይሄ ነው። ሁለተኛው ደግሞ ድምጻቸው የሚለው ቃል የመለኪያ ገመድ አንዳንዴ ሁለት ትርጉም ሶስት ትርጉም ያለው ቃል እናያለን መጽሐፍ ቅዱስ ላይ፣ እግዚአብሔር ሁለቱንም ሁሉንም ስለሚጠቀምበት ማለት ነው። እና አንዳንዴ 7 ድረስ ትርጉም ያለው አንድ ቃል እናገኛለን። 7 10 ድረስ አንድ ቃል ብቻ ማለት ነው። ያንዳንዱን ግን ስንተረትረው አንድ ወጥ ነው። አንደኛው ከአንደኛው ጋር አይጋጭም። አንድ መልእክትን ይዞልን የሚወጣ ቃል ነው። እዚህ ላይም ይሄ ድምጻቸው የሚለው ቃል ሁለት ትርጉምን ይዞ የተቀመጠ ነው። አንደኛው ቅኝታቸው የሚል ነው። ሁለተኛው ደግሞ ድምጻቸው የሚለው የመለኪያ ገመድ ወይም ደግሞ ቱምቢ የሚለው ቃል ማለት ነው። በአማርኛ ብዙ ጊዜ ቱምቢ እየተባለ ተጽፏል እና የመለኪያው ገመድ ወይም ቱምቢ። ይሄንን ዛሬ የምናየው እንግዲህ ቅኝታቸው የሚለውን ነው። የመለኪያ ገመዳቸው ወደ ምድር ሁሉ ወጣ የሚለው ወይም ቱምቢው ወደ ምድር ሁሉ፣ እነሱ የዘረጉት ቱምቢ ወደ ምድር ሁሉ ወይም የተዘረጋባቸው የመለኪያ ገመድ ወደ ምድር ሁሉ መልእክታቸውም እስከ ዓለም ዳርቻ ድረስ ወጣ ማለት ነው። በሌላ አነጋገር ማለት ነው፣ በትክክለኛው ስናነበው። ስለዚህ ይሄኛውን ቱምቢውን ወይም የመለኪያ ገመድ የሚለውን የሚቀጥለው ሳምንት እናየዋለን። ዛሬ ግን እዚህ ላይ ቅኝታቸው የሚለው ላይ ትኩረት ሰጥተን እንመልከት ማለት ነው። እና ቅኝት ሰማያት ምን አላቸው ማለት ነው? ቅኝት አላቸው። የተቃኙበት መቃኘት አላቸው። ቅኝታቸው ነው አንድ ድምጽ ለማውጣት የተቃኙበት መቃኘት የሚባል ነገር። ቅኝት የሚለው ነገር አንድን ድምጽ ለማውጣት የሚቃኙበት መቃኘት ማለት ነው። አንዱን ክብር ሰማያት ይናገራሉ ብሎናል። ስለዚህ የራሳቸው ነገር የላቸውም። አበበ የሚባለው ሰማይ ላይ ያለው አበበ የሚባል ወይም ተሰማ የሚባለው ወይም ከበደ የሚባለው የራሳቸው የሆነ እያንዳንዱ የራሳቸው የሆነ ድምጽ የላቸውም። የሚናገሩት ስንት ክብር ነው ብለናል? አንዱን የእግዚአብሔርን ክብር ነው የሚናገሩት። አንዱን የእግዚአብሔርን ክብር ደግሞ ለመናገር አበበ ሰማይ ላይ ያለው፣ ተሰማ ሰማይ ላይ ያለው፣ ከበደ ሰማይ ላይ ያለው በአንድ ቅኝት ውስጥ መግባት አለባቸው፣ መቃኘት አለባቸው፣ አንዱን ድምጽ ለማውጣት ማለት ነው። ስለዚህ ይሄ የተቃኙበት ቅኝት ነው የሚለው መጽሐፍ ቅዱስ፣ መቃኘት ስላለባቸው ማለት ነው። የተቃኙበት ቅኝት እስከ ምድር ዳርቻ ድረስ ወጣ። መጽሐፍ ቅዱስ ባለፈው ስናነብ ኢዮብ 38 ላይ አይተናል። አጥቢያ ኮከብ በአንድነት ሲዘምሩ የእግዚአብሔርም ልጆች ሁሉ በአንድነት እልል ሲሉ ሰምታችኋል ወይ ብሎ ለኢዮብ የነገረው ማለት ነው። አጥቢያ ኮከቦች በአንድነት ምን ሲሉ ሲዘምሩ ማለት ነው። በአንድነት ሲዘምሩ ማለት እዛ ጋር ያየናቸው ከዋክብቶች በጠቅላላ ማለት ነው። ስም ብናወጣላቸው አበበ፣ ተሰማ፣ ለማ ምናምን ብለን ስም ብናወጣላቸው እያንዳንዱ ስም የወጣላቸው ከዋክብቶች በአንድነት አንዱን መዝሙር በአንድ ቅኝት ውስጥ ሆነው ይዘምራሉ። አንድ ቅኝት ነው ያለው ሰማይ ላይ። አንድነት የሚባለው በአንድነት ነው። አጥቢያ ኮከቦች በአንድነት ሲዘምሩ ነው የሚለው መጽሐፍ ቅዱስ። በአንድነት ሲዘምሩ ሺህ መዝሙር አይደለም የሚዘምሩት፣ አንድ መዝሙር ነው፣ አንድ ቅኝት ነው የሚዘምሩት። ያ ምን ይባላል? ያንን ደግሞ ቅኝትና ያ መዝሙር የእግዚአብሔርን ክብር ነው የሚናገሩበት። የእግዚአብሔርን ክብር ሰማያት ምን ይላሉ? የእግዚአብሔርም ልጆች ደግሞ እልል ሲሉ የሚለው እልልታውንም ባለፈው አይተናል ማለት ነው ይሄንን። ስለዚህ አንዱን መዝሙር በአንድነት ለመዘመር የተቃኙበት መቃኘት ነው ሰማያት ያላቸው ማለት ነው። አንዱን የዓላማ መዝሙር ሰማያት ላይ ዓላማ አለ ብለናል። አንዱን የዓላማ መዝሙር ለማውለብለብ በአንድነት የተቃኙበት ቅኝት ማለት ነው። በአንድነት አንዱን የዓላማ መዝሙር እግዚአብሔር ብቻ ያለውን ዓላማ ለማውለብለብ በአንድነት የተቃኙበት ቅኝት አለ ሰማይ ላይ። የእግዚአብሔርን አንዱን አጀንዳ ለማስፈጸም በአንድነት የተቃኙበት ቅኝት አለ ሰማይ ላይ። ቅኝታቸው ነው የወጣው፣ ቅኝታቸው ነው የወጣው። በደንብ እናየዋለን፣ በደንብ ይገባናል። በአንዱ እውቀት ማለት ነው። በአንዱ የእውቀት ሽታ የተቃኙበት መቃኘት ነው። ምን ማለት ነው ይሄ? በአንዱ የእውቀት ሽታ መቃኘት ባለፈው ተነጋግረናል። ነገርን ያወጣሉ ብለናል። እንደማያቋርጥ ምንድነው ብለናል? ያ ውሃ ዝም ብሎ የሚፈስ ቀን ለቀን ነገርን ምን ይላሉ ብለናል? ያወጣሉ ብለናል። ያ ነገር የተቃኘ ነው፣ አይቋረጥም። አንድ ድምጽ ነው ያለው፣ አንድ ድምጽ ነው ያለው፣ አንድ ድምጽ ነው ያለው። ሰማያት ጋር ያለው ድምጽ የተቃኘ ድምጽ ነው የምትሰሙት። በቅኝት ውስጥ የገባ ንግግር ነው ያላቸው። አንዱን የእውቀት ሽታ ካልን ደግሞ ያንን የእውቀቱን ሽታ የተቃኙበትን ቅኝት ነው የሚያወጡት ካልን ደግሞ ሌሊት ለሌሊት ደግሞ ምን ይናገራሉ ብለናል? እውቀትን ይተፋሉ ብለናል። ስለዚህ አንዱ ላይ ያልተገኘ እውቀት በሚቀጥለው ቀን ይተፋል።
በሚቀጥለው ቀን ያልተገኘ እውቀት በሶስተኛው ቀን ይተፋል። በሶስተኛው ቀን ያልተገኘ እውቀት በአራተኛው ቀን ይተፋል። ግን እውቀቱ እንዴት ነው የሚሄደው ብለናል። አንዱ እውቀት ከአንዱ እውቀት ጋር፣ አንዱ እውቀት ከአንዱ እውቀት ጋር እየተገናኘ እንደ አንድ ባንዲራ የእግዚአብሔርን ዓላማና አጀንዳ የሚያውለበልብ ነው ብለናል። የተቃኘ ነው። አንዱ ትምህርት ከሌላው ትምህርት ጋር፣ አንዱ ትምህርት ከሌላው ትምህርት ጋር በአንድነት የተቃኘ አንድን ዓላማ ለመምታት የተዘጋጀ ማለት ነው። በቃ እንደዚህ ዝም ብሎ ሄዶ እንደ አንድ ጦር እንደተወረወረ ጦር እየተምዘገዘገ ሄዶ አንድ ነገር እንዲመታ አድርጎ እግዚአብሔር ያዘጋጀው ነገር ስላለ ማለት ነው። ያንን ቅኝት ነው የሚያሳየን ማለት ነው። ቅኝት ነው የሚያሳየን። እንደዚህ ስትመቱት እግዚአብሔር ጋራ የሚገባ የተቃኘ የሚሸተት ነገር አላቸው ሰማያት። እንደዚህ millions billions ከዋክብት፣ ስፍር ቁጥር የሌላቸው ከዋክብቶች በእግዚአብሔር ፊት አንዱን መዝሙር ይዘምራሉ። በጣም የሚገርም ነው። አንዱን መዝሙር ይዘምራሉ። አንዱን የዓላማ ባንዲራ ያውለበልቡታል። አንድ ድምጽ ነው ያላቸው። የራሳቸው የሚባል ድምጽ የላቸውም። ስለዚህ የምንቃኘው በምንድን ነው? ዋናው ይሄ ነው። እንግዲህ አሁን ይሄ ካስፈለገ ማለት ሰማያት ጋር እንደዚህ አይነት ነገር አለ ብሎ ከነገረን ወደኛ ደግሞ መምጣት አለብን። ወደኛ ስንመጣ የተጠራ ነው የአንድነትን መዝሙር ለመዘመር ነው። አንዱን መዝሙር ለመዘመር እንደ ሰማያት አንዱን ዝማሬ፣ አንዱን እልልታ፣ አንዱን ዓላማ፣ አንዱን አጀንዳ፣ አንዱን የእግዚአብሔርን እውቀት እንድንናገር ነው። አንዱን የንጉሱን እልልታ እልል እንድንል ነው የተጠራ ነው ብለን ባለፈው ይህንን አይተናል ማለት ነው። ስለዚህ ምን ማለት ነው ይሄ? እንግዲህ ዛሬ በደንብ ቅኝት የሚለውን ነገር በደንብ ማየት አለብን። እና የምንቃኘው ግን ወደኛ ስንመጣ በምንድን ነው? በምንድን ነው የምንቃኘው? አንድ መዝሙር ዘምሩ ተብለናል። አንድ መዝሙር እየዘመረን አይደለም። አንድ ዓላማ አውለብልቡ ተብለናል። አንድ ዓላማ እያውለበለብን አይደለም። አንድ አጀንዳ ነው አገልግሎ የተባልነው። Billions አጀንዳ አለ በቤተ ክርስቲያን ውስጥ። አንድ እውቀት አለ፣ ማይቋረጥ እውቀት፣ ቀን ለቀን ቀን ለቀን ቀን ለቀን የሚወጣ ከእግዚአብሔር ልብና አጀንዳ ውስጥ የሚወጣ አንድ እውቀት አለ ብቻ ብለናል። ነገር ግን ያ እውቀት እየተቃኘን አይደለንም። እኔና እዛ ጋር የሚያገለግለው አንዱ የተቃኘንበት መቃኘት የለም። በአንዱ እውቀት ውስጥ የተቃኘንበት መቃኘት የለም። አንድ የእውቀት ሽታ አይደለም የሚወጣው ከቤተ ክርስቲያን። እዛ ጋም ስታዩ ሌላ ነው፣ እዚህ ጋም ስታዩት ሌላ ነው፣ እዛ ጋም ስታዩት ሌላ ነው የሚወጣው። ሁሉም ጋር የምታዩት ነገር ሁሉ የተዘበራረቀ ምንም አይነት አንዱን ሰይፍ የማያውለበልብ ማለት ነው። ባለፈው እንዳየነው የጌዴዎንም ሰይፍ ያልሆነ የእግዚአብሔርም ሰይፍ ያልሆነ ዝም ብሎ የሚነገር ቃል አለ ብለናል። ዝም ብሎ የሚነገሩ ቃሎች ብዙ አሉ። ስለዚህ ሰማያት ጋር ስትሄዱ ግን እዛ ጋር ኦሪዮን የሚባለው እንትን ድብ ከሚባለው ኮከብ ጋራ በአንዱ እውቀት የተገመደ ነው። አንድ ነው ያለው። ድብ የሚባለው ከልጆቿ ጋራ ድብ የምትባል ኮከብ ከልጆቿን አስከትላ ስትሄድ በአንዱ ዓላማ ነው የምትጓዘው። በአንድ ቅኝት ውስጥ ነው የተቃኙት። ልጅ እና እናት የሚባሉት እግዚአብሔር እንዳስቀመጠልን ማለት ነው። እና እያንዳንዱ የተቃኘው አንዱ ከአንዱ ጋራ በአንዱ ቅኝት ነው። በአንዱ የእግዚአብሔር ቅኝት ተቃኝተዋል። ስለዚህ ሰማያት ጋር ስትሄዱ ቋንቋቸው አይደለም የሚሰማው፣ ቋንቋቸው ሳይሆን የሚሰማው ቅኝታቸው ነው የሚሰማው። ቅኝታቸው ነው እስከ ዓለም ዳርቻ ድረስ የወጣው። የሐዋርያትም ቅኝታቸው ነው እስከ ዓለም ዳርቻ ድረስ የወጣው። እሱን አሁን በደንብ እናየዋለን ማለት ነው። ስለዚህ አንድ ነገር ያስፈልገናል ማለት ነው። እንግዲህ ቤተክርስቲያን አንድ አካል ናት ካለን፣ አንድ ጌታ ነው ያለን ካለን፣ አንድ ዓላማ ነው ካለን፣ አንድ ግባችን አንድ ነው ካለን፣ ፍጻሜያችን አንድ ነው ካለን፣ የተሰጠን አደራ አንድ ብቻ ነው ካለን፣ አንድ ብቻ ነው የተሰጠን አደራ ካለን፣ አንድ ትምህርት፣ አንድ ዓላማ፣ አንድ አጀንዳ፣ አንድ ብቻ አንድ አንድ የሚባል ነገር ብቻ ነበር መኖር የነበረበት ማለት ነው። ነገር ግን ባቢሎን ገብታ ቋንቋችንን ደበላልቀዋለች ብለናል። ባቢሎን የምትባለው ገብታ ደበላለቀችው። ለእያንዳንዳችን ቋንቋ ሰጠችን። ለእያንዳንዳችን ቋንቋ ሰጠችንና የእግዚአብሔርን ዋናውን የቅኝቱን ቋንቋ ተው ነው ማለት ነው። ስለዚህ የምንቃኘው ግን በምንድን ነው? በምንድን ነው የምንቃኘው? ይህን መጽሐፍ ቅዱሳችን ላይ ይነግረናል በደንብ የምንቃኝበትን መቃኘት ኤፌሶን 5:19 እና ቆላሲያስ ሁላችንም የምናውቀው 3:16 ላይ ያሉ ቃሎች በጣም ቁልፍ ቃል ነው። ይሄንን ባለፈውም ትንሽ ነካ አድርጌዋለሁ፣ ግን አሁን ዛሬ ትንሽ እንትን በለው ሙሉ ለሙሉ ላልነግራችሁ እችላለሁ፣ ግን እንደዚህ የሚል ቃል አለ። በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ። እርስ በርሳችሁ ተነጋገሩ ነው የሚለው። ዘምሩ አይደለም የሚለን፣ ተነጋገሩ ነው የሚለን። የምንናገረው ነገር ነው፣ የምንሰብከው ነገር ነው፣ የምናስተምረው ነገር ነው። ያንን ነገር ማለት ነው።
ቆላስይስ ላይ ደግሞ ሄዶ የእግዚአብሔር ቃል በሙላት ይኑርባችሁ ካለ በኋላ በጥበብና በጥበብ ሁሉ እርስ በርሳችሁ ምን በሉ ነው የሚለው? አስተምሩ፣ በመዝሙርና በዝማሬ በመንፈሳዊ ቅኔ በጸጋው በልባችሁ ለእግዚአብሔር ዘምሩ ብሎ ይሄንን ይናገራል ማለት ነው። ይሄ ቆላስይስ ላይ ያለው የእግዚአብሔር ቃል የሚለው የመሲሁ ቃል ነው። ብዙ ትርጉም የሚለው የመሲሁ ቃል ወይም የክርስቶስ ቃል በሙላት ይኑርባችሁ። ይሄ የመሲሁ ቃል ወይም የክርስቶስ ቃል ብለው የተጠቀሙት በጣም ቁልፍ ነገር ስለነበረ ነው በዛ ወቅት ላይ ማለት ነው። እና ይሄ ጳውሎስ ሲጽፈው ይሄ ቆላስይስ 3:16 እና ኤፌሶን 5:19 ላይ ያለው ቃላት ማለት ነው በአንድ ሐሳብ የተጻፉ ናቸው። አንድ ዓላማ እንዲመቱ ተደርገው የተጻፉ ናቸው። ምን ማለት ነው? ኤፌሶን 5:19 ላይ ያለው በመዝሙርና በዝማሬ የሚለው አዲሱ ትርጉም በመዝሙርና በውዳሴ በመንፈሳዊም ዝማሬ እርስ በርሳችሁ ምን በሉ ነው የሚለው? ተነጋገሩ፣ በልባችሁ ለጌታ ተቀኙና ዘምሩለት፣ አዚሙለት ብሎ ይናገራል ማለት ነው። ምንድነው ይሄ መዝሙር የሚለው ቃል? ዝም ብለን አሁን በ church ውስጥ የምንዘምረው ዝማሬ አይደለም። ዘማሪዎች እየደረሱ ዜማ እያወጣንለት የምንዘምረው ዝማሬ አይደለም። እሱም የሚያናግርም አይደለም፣ እርስ በርሳችን አያነጋግረንም። እና ይሄ ግን በጣም ቁልፍ የሆነ ነገር ነው። በተለይ መዝሙር የሚለው የመዝሙራትን መጽሐፍ ነው። ኢየሱስ ክርስቶስ ጠቅሶ ያስተማራቸው፣ እነ ጳውሎስ እየጠቀሱ ያስተማሯቸው፣ በወቅቱ በጣም የሚታወቀው በተለይ የዳዊት መዝሙሮች ማለት ነው። መዝሙረ ዳዊት የምንለው እዛ ውስጥ የቆሬ ልጆች መዝሙር አለበት፣ የነ አሳፍ መዝሙር አለበት አይደለም፣ የነ ዕዝራ መዝሙር አለበት፣ ማአት መዝሙር አለበት። መዝሙራት ሲለን ከሙሴ ጀምሮ ማለት ነው የዘመራቸው ጀምሮ እነ ዕንባቆም የዘመሩት ስለ መሲሁ የዘመሩት ዝማሬዎች አሉ በትንቢታቸው ውስጥ ማለት ነው። ስለዚህ እነዛ ሁሉ ተጠቃለው ማለት ነው። ግን በተለይ specifically በመዝሙረ ዳዊት ላይ ያለው ቃል መዝሙር የሚባለው ነገር የመሲሁ መጽሐፍ ተብሎ ስለሚታወቅ ማለት ነው። የመሲሁ መልእክት ተብሎ ስለሚታወቅ፣ ዳዊት ስለ መሲሁ ብዙ ነገር ስለጻፈ፣ የተጠቀጠቀ ትንቢት ስላለበትና ስለ መሲሁ ብዙ ነገር ስለተናገረ፣ ስለ ሞቱ፣ ስለ ትንሳኤው፣ ስለ እያንዳንዷ ነገር በጣም ብዙ ነገር ስለተናገረ፣ ያ በጣም በጣም አብራርቶ ከሕግ መጽሐፎች እነ ሙሴ ከጻፏቸው ይልቅ አብራርቶ ስለ መሲሁ ስለሚነግራቸው፣ በደንብ ከዛ ውስጥ እየመዘዙ ስለ መሲሁ መናገር ስለሚችሉ ማለት ነው፣ ያ የመሲሁ መጽሐፍ ተብሎ ይታወቅ ነበር። በዛ ነው ተነጋገሩ የተባሉት ማለት ነው፣ በመሲሁ መጽሐፍ። እና ቆላስይስ 3:16 ላይ ደግሞ ሄዶ የመሲሁ ቃል በሙላት በእናንተ ውስጥ ይኑርባችሁ፣ በጥበብና በጥበብ ሁሉ እርስ በርሳችሁ አስተምሩና ገስጹ ብሎ ደግሞ ይነግረናል ማለት ነው። አሁን ግን ወደኛ ስንመጣ የመዝሙርን መጽሐፍ ብቻ አይደለም የምናየው፣ ከዘፍጥረት ጀምሮ እስከ ራእይ ድረስ ስለ መሲሁ የሚናገር እንደዚህ ተዘጋጅቶ የቀረበልን ነገር ስላለን ስለ መሲሁ የሚናገረው ነው። ግን ስለ መሲሁ ብለን ስንናገር ከዚህ ውስጥ ጥቅስ እያወጣን እንደፈለግን እንስበክ ማለት ሳይሆን የክርስቶስን ዓላማ፣ የክርስቶስን አጀንዳ፣ የሞተበትን ዋናው ለምንድን ነው የሞተው? ለምንድን ነው የሞተው መሲሁ? ለምንድን ነው የመጣልን? ለምንድን ነው ሰው መሆን የተፈለገበት ምክንያት ለምንድን ነው? ወዴት ነው የምንሄደው? መሲሁ የሰራልንን በአጠቃላይ ማለት ነው። ስለ ክርስቶስ የሚናገረው የክርስቶስ ትምህርት፣ የክርስቶስ ቃል በእናንተ ውስጥ አጀንዳው፣ ዓላማው፣ እቅዱ፣ የዘላለም ሐሳቡ በእናንተ ውስጥ በሙላት ይኑርባችሁ ነው የሚለው መጽሐፍ ቅዱስ ማለት ነው። እና በመዝሙር የሚለው ያንን ነው። እና በዝማሬ ይለዋል የቀደመው ትርጉም፣ አዲሱ ውዳሴ ይለዋል። ይሄ ነው ትክክለኛው፣ በመዝሙርና በውዳሴ ነው የሚለው። ውዳሴ የሚለው ቃል በጣም አደገኛ ቃል ነው እና ለመፍታት በጣም አስቸጋሪ ነው actually እንትኑ ስትሄዱና ስታጠኑት። ነገር ግን እኔ በሄድኩበትና ባጠናሁበት ነገር ውዳሴ ብዬ የማምነው ማለት ነው ሁለት አፍ ያለው ሰይፍ ማለት ነው። ውዳሴ ማለት በጣም እንደ ትንቢት መንፈስ የሚመጣ ነው። እንደ ትንቢት መንፈስ የሚመጣ ነገር ግን በሁለት ወገን ያለ ሰይፍ ያለው፣ አንደኛ ስለ እግዚአብሔር ማለት ነው። ስለ እግዚአብሔር ምንነትና ማንነት፣ ታላቅነትና ኃያልነት፣ በእግዚአብሔር ውስጥ ስላለው ዓላማና እቅድ፣ የሰው ልጆችን የፈጠረበትን መፍጠር ማለት ነው። እግዚአብሔር ማን እንደሆነ፣ በአጠቃላይ እግዚአብሔር ማን እንደሆነ በጣም ቁልጭ አድርጎ የሚያሳይ፣ እንደገናም ደግሞ በአንደኛ ወገን ባለው ሰይፍ ደግሞ የእኛን ማንነት ማለት ነው። እኛ የተጠራንበትን መጠራት፣ እኛ የተመረጥንበትን መመረጥ፣ የእኛን እውነተኛ ማንነት በትክክል የሚያሳይ ነው ውዳሴ ማለት። ስለዚህ በሁለት ወገን ነው የሚመጣው። እግዚአብሔር ማለት ይሄ ነው፣ አንተ ደግሞ ማለት ይሄ ነው እያለ የሚያሳይ ነው ውዳሴ ማለት። ውዳሴ ማለት በጣም እንደዛ ነው። እንደዛ አይነት እንትን ነው ያለው። ልክ ማርያም እንደዘመረችው አይነት መዝሙር ይመስላል። እና ነፍሴ ጌታ ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ይባላል፣ ምሕረቱም ለሚፈሩት እያለች የቀጠለችበት መቀጠል። ሐናም እንደዛ አድርገዋለች። ለሐዋርያውም ጳውሎስ የኤፌሶንን መልእክት ሲጽፍ በዛ አይነት መንፈስ ነው የሚመስለኝ እኔ። በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ እያለ የደረደረልን ማለት ነው። በሁለት አይነት እግዚአብሔር እዚህ ጋር፣ ሰው እዚህ ጋር፣ እግዚአብሔር እዚህ ጋር፣ ሰው እዚህ ጋር፣ የተጠራ ነው እዚህ ጋር፣ የጠራን እሱ ማን እንደሆነ የሚያሳይ የሁለታችንን ተሳስሮ ምን እንደሆነ የሚያሳይ ነው። በጣም የሚያሳይ ክፍል ነው። አንዳንዴ በስብከት ውስጥ ይመጣል። አንዳንድ ሰባኪዎች እየሰበኩ ገንፍል ብሎላቸው የሚመጣ የእግዚአብሔርን አንድ ነገር አሳይተው የእኛን ትክክለኛ ማንነት የሚያሳይ የውዳሴ መንፈስ የሚባል አለ። እንግዲህ በመዝሙርና በውዳሴ በመንፈሳዊም ቅኔ እርስ በርሳችሁ ለጌታ ምን በሉ ነው የሚለው? ተነጋገሩ፣ ተነጋገሩ፣ ማንነታችሁን ተነጋገሩ። እግዚአብሔር ማን እንደሆነ ተነጋገሩ። መሲሁ ማን እንደሆነ ተነጋገሩ። ባላችሁ ክርስቶስ ማን እንደሆነ ተነጋገሩ። ሚስትየዋ የተጠራችው ሙሽራዋ ቤተክርስቲያን ምን እንደሆነች ተነጋገሩ። በባልና በሚስት መካከል ያለው የዘላለም አጀንዳ ምን እንደሆነ ተነጋገሩ ማለት ነው። በሌላ አነጋገር በመዝሙርና በውዳሴ ሲለን ማለት ነው። ስለኛ ትክክለኛ ማንነት በሚናገር ቃል ማለት ነው። ውዳሴ የሚለው ቃል ስለ እግዚአብሔር የተሳሳተ information ወደኛ አያመጣም ውዳሴ። ስለኛም ደግሞ የተሳሳተ information አይሰጠንም ስለኛ ማንነት ማለት ነው። አሁን church ውስጥ ያለው ከምድር ለምድር የሚያጣብቀን የእሱ ድምጽ አይደለም። ስለዚህ ነፍሴ ጌታን ታከብረዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ሐሴት ታደርጋለች፣ የባሪያውን ውርደት ተመልክቷልና ትውልድ ሁሉ ብፁዕት ይሉኛል ብላ እንዳለች ማለት ነው። ሐናም እንደዛ ተቃኝታለች፣ ዳዊትም ተቃኝቷል፣ ብዙዎች ተቃኝተዋል። በመዝሙርና በውዳሴ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ በዚህ በልባችሁ ምን በሉለት ነው የሚለው? ተቀኙለት፣ ሰማያት እንደተቀኙ ተቀኙለት ብሎ ነው ጳውሎስ የሚናገረው። ይሄ ክፍል በጣም በእንደዚህ አይነት መልኩ የሚገለጥ ነው። ከዚህም በላይ ሊብራራ ይችላል፣ ግን እዚህ ላይ እናቆመው ከገባን ማለት ነው። እና ይሄ በዚህ ነው የምንቃኘው። በማን ነው? በአጠቃላይ በመሲሁ ቃል ነው፣ በመሲሁ አጀንዳ ነው፣ በመሲሁ ዓላማ ነው የምንቃኘው። በዛ ነው የምንቃኘው፣ በዛ ነው። ስለዚህ ያ ነገር የመሲሁ ቃል በእኛ ውስጥ፣ ዓላማው በእኛ ውስጥ፣ እቅዱ በእኛ ውስጥ፣ መልእክቱ በእኛ ውስጥ፣ አጀንዳው በእኛ ውስጥ፣ የዘላለም ሐሳቡ በእኛ ውስጥ፣ እሱ ሰንደቅ ዓላማው በእኛ ላይ በደንብ ሲያውለበልብ ማለት ነው። በእኛ ውስጥ በደንብ ሲገባ የእግዚአብሔር ቃል ያ በሙላት ይኑርባችሁ ያለው ማለት ነው። ከዛ በኋላ በዛ ዓላማ እርስ በርሳችሁ ተነጋገሩ ነው የሚለው። አንዱ ከሌላው ጋራ በዓላማው ይነጋገር፣ በአጀንዳው ይነጋገር። እሱ ነው የሚቃኘው፣ እሱ ነው ቅኝትን የሚፈጥረው ማለት ነው። ቅኝትን የሚፈጥረው ከአንዱ ከእግዚአብሔር ልብ የፈለቀው አጀንዳው በዛም ባበበ ውስጥ በተሰማም ውስጥ በበቀለም ውስጥ ሲኖር ማለት ነው። ያው ራሱ የገባው አጀንዳና የተቀበልነው አጀንዳ አንዱ ትምህርት አንዱ ዓላማ ማለት ነው። ያ ምን ይለናል ማለት ነው? ቅኝት ይፈጥርልናል። አደገኛ የሆነ መንፈሳዊ ቅኝት ይፈጥርልናል። በቃላት ራሱ ተንትነን ለማስረዳት ከምንችለው በላይ የሆነ ማለት ነው። በላይ የሆነ ኃይልን፣ የታመቀ ኃይልን፣ የታመቀ ነገርን በእኛ ውስጥ ይከታል ማለት ነው። ያ ቅኝት በጣም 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 አስፈላጊ ነው ማለት ነው። በጣም አስፈላጊ ነው። ለዚህ ነው በመዝሙረ ዳዊት ላይ ለትምህርት የዳዊት መዝሙር የዳዊት ቅኔ እየተባለ የተጻፈልን ማለት ነው። ለሚመጣው ትውልድ እየተባለ የተጻፈልን ማአት ነገር አለን ማለት ነው። ያ የመሲሁ ቃል በአጠቃላይ መጽሐፍ ቅዱስ ነው። በአሁን ዘመን ያለው መጽሐፍ ቅዱሳችን ነው። በዚህ የመጽሐፍ ቅዱስ ጥቅስ ተነጋገሩ ሳይሆን በመጽሐፍ ቅዱስ ውስጥ ያለውን የእግዚአብሔርን ዓላማ አግኝታችሁ ዋናውን አጀንዳ አግኝታችሁ የመሲሁን አጀንዳ በዛ አጀንዳ እርስ በእርስ ተነጋገሩ። ስትነጋገሩ ያ አጀንዳ በልባችሁ ምን ይፈጥራል ማለት ነው? ቅኝት የሚባለው ነገር ይፈጥራል። አበበንም ስትመቱት አንድ ድምጽ ያወጣል። ተሰማንም የተሰማንም የያዘውን ክር ስትመቱት አንድ ድምጽ ያወጣል። በቀለም የያዘውን ስትመቱት አንድ ድምጽ ነው የሚያወጣው። ታራራም የሚል ድምጽ ያወጣል ማለት ነው። አንድ የአጀንዳውን ድምጽ፣ የዓላማውን ድምጽ፣ የእቅዱን ድምጽ ያወጣል። ስለዚህ በመሲሁ ቃል እርስ በርሳችሁ ምን በሉ ነው? ተነጋገሩ። የምንቃኘው ይሄን ብቻ ስናደርግ ነው። ይሄን ብቻ ስናደርግ ነው። ይሄ እውነተኛውን አጀንዳ በርብረን አግኝተን፣ እውነተኛውን የዘላለም ሐሳብ በርብረን አግኝተን፣ እግዚአብሔር ለምን እንደጠራን፣ ለምን እንደፈለገን፣ ምን እንደሆነ፣ ክርስቶስ ማን እንደሆነ፣ እኛ የተጠራንበት ዓላማ ምን እንደሆነ በደንብ ሲገባን ማለት ነው። የዛን ጊዜ በአንዱ የእግዚአብሔር ቅኝት ውስጥ እንገባለን።
እሱ በተቃኘልን መቃኘት እንገባለን። ቅኝት የሚባል ነገር ካለ ማለት ነው። መቃኘት የሚባለው ነገር ባጭሩ ማለት ነው። እስካሁን እንግዲህ ሳስረዳችሁ ካልገባችሁ መቃኘት የሚባለው ነገር 10 ክር ኖሮ እንደዚህ ስትመቱት አንድ ድምጽ የሚያወጣ፣ አንድ ጣዕም ያለው፣ አንድ መልእክት ያለው ነገር የሚያወጣ ማለት ነው። እነዛ ባለፈው በኢያሱ አይተናል አይደለም? ሰባቱ ካህናት ሰባት ቀንደ መለከት ይዘዋል። ቀንደ መለከቱንም ሲነፉት ስንት ድምጽ ነው የሚያወጣው ብለናል። በሰባቱም ላይ ያለው አንድ ድምጽ ነው የሚያወጣው። ቤተክርስቲያን የተጠራችው አንዱን ቅኝት እንድትቀኝ ነው። ሰማያት በተቀኙበት መቃኘት እንድትቀኝ ነው። ያለበለዚያ መሲሁ አይመጣም። ሙሽራውን ለማምጣት ነው። ሙሽራው የሚመጣበትን መንገድ ነው እየተነጋገርን ያለ ነው። ሙሽራው የሚመጣበትን። ስለዚህ በእውነተኛው ትምህርት ማለት ነው። በእውነተኛው ትምህርት በክርስቶስ ውስጥ ባለው ሐሳብ መቃኘት አለብን፣ መቃኘት አለብን። ያበበ ቋንቋ ሌላ፣ የተሰማ ቋንቋ ሌላ፣ አንዱ አጥቢያ ሌላ ነው የሚያወራው፣ አንዱ አጥቢያ ሌላ ነው የሚያወራው፣ አንዱ ተጠራው ብሎ የሚናገረው፣ ተቀባው ብሎ የሚናገረው ሌላ ነው፣ አንዱ ተቀባው ብሎ የሚናገረው ሌላ ነው። 5000 ቅባት የለውም፣ 5000 ዓላማ የለውም። ጌታ አንድ ዓላማ ነው ያለው፣ አንድ ዓላማ ነው፣ አንድ አጀንዳ ነው ያለው፣ አንድ ሙሽራ ናት ያለችው፣ አንድ አካል ነው ያለው። መጽሐፍ ቅዱስ እንደሚናገር ወደዛ ውስጥ ነው መግባት ያለብን። ጌታ የተመሰገነ ይሁን። ስለዚህ ቅኝታችን ነው የሚያግባባን። እኔና አንዱን የሚያግባባን የተቃኝ እንደ እውነቱ ከሆነ ማለት ነው። እንደ እውነቱ ከሆነ የምንግባባው፣ በደንብ የምንግባባው፣ አንድ አይነት ዜማ ማውጣት የምንችለው፣ አንድ አይነት መልእክት ማውጣት፣ አንድ አይነት ትምህርት ማውጣት የምንችለው የተቃኘንበት መቃኘት በደንብ ሲቃኝ፣ በደንብ ስንቃኝ ነው። ያ ነው በእግዚአብሔር ፊት ደግሞ የሚሸተተው ማለት ነው። ስለዚህ ቅኝታችን ነው የሚያግባባን። ቅኝታችን ነው። አንድ ቋንቋ ስለተናገርን በፍጹም አንግባባም። አማርኛ እየተናገርን አንዱን መጽሐፍ ቅዱስ እያነበብን አንግባባም እኮ። በጣም ብዙ ነገር እኮ አለ። አንዱ አጥቢያ ከአንዱ አጥቢያ ጋር በፍጹም አይግባባም። አንድ ቋንቋ እየተናገርን ተውት ሌላውን ህዝብ፣ አንድ ቋንቋ እየተናገረን ሰው አይግባባም። ስለ አንድ ነገር እያወራ ማለት ነው። ስለ ኢየሱስ ክርስቶስ እያወራ አይግባባም ሰው። ለምንድን ነው የማይግባባበት ምክንያት? ምንድን ነው የማይግባባበት ምክንያት? ምክንያቱም ከዚህ ቺቺ አፋችን ላይ ካለችው ቋንቋ በላይ ሌላ አጀንዳ አለ፣ የምንቃኝበት አጀንዳ አለ፣ ዓላማ አለ፣ የዘላለም ሐሳብ የሚባል አለ። እሱ ገብቶ እኛን ካላስቃኘን፣ አንድ ቅኝት ካልፈጠረልን በስተቀረ እዚች ጋር የምናደርጋት ነገር በጣም እንትን ናት። ስለዚህ የሚያግባባ መንፈስ አለ፣ ቅኝት መኖር አለበት። የሚያግባባው መንፈስ የምንለው ያ የምንቃኝበት መቃኘት ማለት ነው። ቅኝት መኖር አለበት፣ የግድ ነው። እግዚአብሔር ጆሮ ውስጥ ገብቶ ያ ቅኝት ለመሰማት እንደ ሰማያት ድምጻችን እስከ ዓለም ዳርቻ እንዲወጣ ከተፈለገ አንዱ ቅኝት መኖር አለበት። አንዱ ቅኝት ቅኝታቸው እስከ ዓለም ዳርቻ ወጣ። ስለዚህ ጴንጤ ስለሆንን፣ ጌታ ጌታ ስላልን፣ አንድ መጽሐፍ ቅዱስ ስላነበብን፣ አንድ አይነት ምድራዊ ቋንቋ ስለተናገርን በፍጹም በሰማያዊ ቋንቋ እንግባባለን ማለት አይደለም። የሰማያዊ ቋንቋ ቅኝት ይባላል። ቅኝት ነው፣ መቃኘት ነው። እኔ ለብቻዬ እዚህ ጋር እንትን ሳይሆን ሌላው እዛ ጋም እዛ ጋም እዛ ጋም እዛ ጋም እዛ ጋም አንዱን አይነት ድምጽ ሲያወጣ አንድ ነገር ነው እዛ የሚጫወተው ያለው፣ አንድ ድምጽ ነው እዛ ውስጥ ያለው፣ አንድ ድምጽ፣ አንድ ቅኝት ነው ያለው። ስለዚህ በጣም እንትን እንዳንል፣ አንድ ህብረቱ ስላለን፣ አንድ church ስለሄድን ማለት ነው። አንድ ቸርቹ ስለተሰበሰብንና አንድ ፓስተር ስላለን ተግባባን ማለት አይደለም። በሰማያዊ ቋንቋ የተግባባን አይደለም። በጣም እንትን ነው። ዋናው ዓላማው ካልመጣና ምንም ነገር ካላረገ እሱ በዓላማው ካልተግባባን ማለት ነው። በዘላለም አጀንዳው ካልታሰረን፣ በዘላለም ሐሳቡና እቅዱ በደንብ በክርስቶስ ኢየሱስ ትምህርት ያንዳንዳችን ተነክረን ማለት ነው። ያ ካላግባባን በስተቀረ የምንሰበሰበው ስብሰባ ዝም ብሎ ምስኪኖች ነው የምንሆነው። በጣም ምስኪኖች ነው የምንሆነው። ስለዚህ አንድ ህብረት ውስጥ ስላለን፣ አንድ church ስለሄድን፣ የእህቶች ህብረት ውስጥ ስለተቀላቀለን፣ የወንድሞች ህብረት ውስጥ ስለተቀላቀለን፣ በቃ እንደዚህ አይነት ነገሮች ህብረት ስላበዛን ማለት ነው። የአጥቢያ ቤተክርስቲያን ህብረት ስላበዛን ምናምን ስላበዛን ተግባባን ማለት አይደለም። ይሄ እንግዲህ ምንም ማብራሪያ አያስፈልገውም። 10 ዓላማ ያለው ሰው አንድ ላይ ተሰብስቦ ተግባባን ይላል። 10 ትምህርት ያለው ሰው አንድ ላይ ተስማም ተብሎ ተግባባን፣ ህብረት ፈጠርን ይላል። ይሄ የማይሆን ነው። በልዩነት አንድነት የሚባል ነገር ሰማይ እንደማያውቅ ታውቃላችሁ። በልዩነት አንድነት የሚባል ነገር መጽሐፍ ቅዱስ ላይ አንድም ቦታ አታገኙትም። በጣም ራሱ የእግዚአብሔር ባህሪም አይደለም። በእግዚአብሔር መንግስት ውስጥ የለም። በልዩነት አንድነት የሚባል ነገር የለም።
በፍጹም የለም። ይሄ ከዛው ከጨለማ ዓለም የመጣ ነው። በእግዚአብሔር መንግስት ውስጥ እንደው አቅቶን እንፍጨርጨር እንጂ በእግዚአብሔር መንግስት በልዩነት አንድነት ብለን መስበክ የለብንም። በፍጹም የለማ። እኛ አንድ እንሆንን እነሱ አንድ የሆኑ ዘንድ ተብሎ ነው የተነገረን። እና በልዩነት አንድነት የሚባል ነገር የለም። መልካችን ሊለያይ ይችላል፣ ዘራችን ሊለያይ ይችላል፣ ቋንቋችን ሊለያይ ይችላል። ግን ወደ እግዚአብሔር ስንመጣ አንድ ነው፣ አንድ ነን። የለም እንደዛ አይነት የሚባል ነገር የለም። በልዩነት አንድነት የሚባለው ነገር አይሰራም፣ በፍጹም አይሰራም እኮ መጽሐፍ ቅዱሳዊ አይደለማ። እና ግድ የለም ተለያዩና በዚህና በዛ ሂዱ ብሎ አንድም ቀን አላስተማረም ኢየሱስ ክርስቶስ፣ በፍጹም አላስተማረም። ግን ወደዛ ወደማይበጠሰው አንድነት ሊያመጣ ፈለገ ጌታ። ወደማይበጠሰው የትዳር አንድነት ማለት ነው። በክርስቶስና በቤተክርስቲያን በሙሽራይቱና በሙሽራው መካከል ያለው አንድነት በልዩነት አንድነት ተብሎ የሚገመድ አይደለም። No no no፣ አይገመድም እንደዛ። ትክክለኛው ነገር እየተነገረን ወደዚህ አንድነት ውስጥ መምጣት አለብን። ወደዚህ አንድነት ውስጥ መምጣት አለብን። ቅኝት የሚባለው ነገር ያ ነው። ምስጢራዊ አነጋገር ይለዋል ጳውሎስ። ምስጢራዊ ነገር ነው የምንነጋገረው። እዛም አንዱ የትም ይሁን የት ማለት ነው። እዚህ ጋም ያለው ነገር በዛ በእግዚአብሔር ቅኝት ውስጥ ከገባ አንድ ነገር ነው ወደ እግዚአብሔር የሚሄደው። ባላቀውም ማለት ነው፣ ባልሰማውም አንድ አይነት ነገር ነው የሚሄደው ያለው። ስለዚህ ባላቀውም ባልሰማውም ባልደርስበትም እዛ ያለው የሚነገረው ቅኝትና እኔ ጋር የሚነገር አንድ ሌላ አንድ አይነት ቅኝት ካለ ማለት ነው በቃ እኔና ያ ሰውዬ ባንተዋወቅም በእግዚአብሔር አጀንዳ ውስጥ ተግባብተናል። አንዱን ቅኝት እየለቀቅነው ነው በምድር ላይ አንዱን ቅኝት። ስለዚህ ብዙ አጥቢያ ቤተክርስቲያን በአንድ የክርስቶስ ትምህርት አልተቃኙም። ገና ይሰበሰባሉ፣ ግን አልተቃኙም። አልተቃኙም። ምንም አይነት የክርስቶስ የቅኝቱ የለም። በቃ እንሰበሰባለን፣ ዘምረን ስለተለያየን የተቃኘን ይመስለናል። ፑልፒት ላይ ቃል ተሰብከን ስለተለያየን የተቃኘን ነው የሚመስለን። በአንድ ቅኝት ውስጥ የገባን ነው የሚመስለን። ግን እንደዛ አይደለም። እንደዛ አይደለም። እግዚአብሔር የተመሰገነ ይሁን። የቅኝቱን ሊያመጣልን የሚችለው ትምህርት መጀመሪያ መምጣት አለበት። የመሲሁ አጀንዳ መጀመሪያ መምጣት አለበት። ዓላማው መምጣት አለበት። የዘላለም ሐሳቡ፣ የልቡ ትርታ፣ የሞተበት መሞት ምን እንደሆነ በደንብ ተብራርቶ ልናውቀው ይገባል ማለት ነው። ያ ነው ቅኝት። ያንን ስንቀበል በዛ አጀንዳ ውስጥ ነው ቅኝቱ የሚመጣው፣ በዛ ዓላማ ውስጥ ነው ቅኝቱ የሚመጣው። እግዚአብሔር የተመሰገነ ይሁን። ስለዚህ አንዱን የመለከት ድምጽ በሌላ አነጋገር ባለፈው እንዳየነው አንዱን የመለከት ድምጽ መስማት አለብን። አንዱን የመለከት ድምጽ ስንሰማ አንድ ቅኝት በውስጣችን ይፈጥርልናል። አንድ ቅኝት፣ አንድ የንጉሱን ጩኸት በውስጣችን ይፈጥርልናል ማለት ነው። ስለዚህ ቅኝቱ ነው መፈተሽ ያለበት። ከቋንቋው ይልቅ ቅኝቱ ነው መፈተሽ ያለበት አይደል? ያ ቅኝት ከሌለ እግዚአብሔር በተሰብስበን ሲያየን፣ ህብረት ፈጠርን ብለን ሲያየን፣ በጣም በአንድ ላይ ተሰብስበን ሲያየን ማለት ነው ቅኝቱ የታለ ነው የሚለው። አንዱ ከአንዱ ጋር የተቃኘበት ቅኝት፣ ያንን ቅኝት የሚበጥስ የለም። ድብን ከልጆቿ ጋር መበጠስ እንደማይችል በዛ ቅኝት የተቃኘው ጉባኤ አይበጠስም በቀላሉ። በዛ የተቃኘ ህዝብ ማለት ነው። በዛ እውነተኛ አጀንዳ የተቃኘ ህዝብ አንዱን መዝሙር ይዘምራል። ሰማያት እንደዘመሩት በአንድነት አጥቢያ ኮከቦች በአንድነት ሲዘምሩ ሰምታችኋል ወይ እንዳለ እንደ መዝሙር የሆነ አጀንዳ በህዝቡ መካከል ይንቀሳቀሳል ማለት ነው። አንድ ድምጽ ያለው፣ አንድ ዓላማ ያለው፣ አንድ እቅድ ያለው፣ አንድ የዘላለም አጀንዳ ያለው ማለት ነው። ይሄ ካልሆነ በስተቀረ ዝም ብለን እዚህ ጋር ሾመን አንድ ሰው እዛ ጋር የሆነ ነገር ተሰብስበን በቃ ከማን እዛ ጋር ሌላ ቦታ ካለው ዝም ብሎ ከተሰበሰበው ህብረት ምንም የሚሻል ነገር የለም። ምንም የሚሻል ነገር የለም። ምንም የሚሻል ነገር የለም። ንጉሱን አያመጣልንም። እንደ ሙሽራ እንደ ንጉሱን ማምጣት አይችልም ያ። ስለዚህ ሐሳባችንና ዓላማችንን መቀየር አለብን ማለት ነው። ጌታ የተመሰገነ ይሁን። የሐዋርያት ቅኝት ግን በደንብ ወጥቷል። የሐዋርያት ቅኝት በደንብ ወጥቶ ታይቷል፣ ተሸጥቷል በእግዚአብሔር ፊት። እስከ ዓለም ዳርቻ ድረስ ቅኝታቸው ነው የወጣው። መልእክታቸው ይዘውበት የወጡት መንገድ ዋናው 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 ነገር ቅኝታቸው ነው። የተቃኙበት መቃኘት ነው እስከ ዓለም ዳርቻ ድረስ የወጣው። ሐዋርያው ጳውሎስ በሮሜ 10:18 ላይ እንደዚህ የሚል ቃል አስቀምጦልናል። ዳሩ ግን ባይሰሙ ነው ወይ እላለሁ፣ በእውነት ድምጻቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ ብሎ ደግሞ በመዝሙረ ዳዊት የምናየውን ክፍል አንስቶ ነው ይሄንን የጠቀሰልን ማለት ነው። መዝሙር 19 ላይ ያለውን ቃል አይደል? ስለዚህ ይሄ ቃል በጣም ከነዚህ ቃሎች ጋር በጣም የተያያዘ ነው። እዚህ ጋር ድምጻቸው የሚለው ቃል እንደ ሙዚቃ መሳሪያ የሆነ አንድ ቅኝት ያለው ድምጽ ማለት ነው። በምድር ላይ የወጣው የመዝሙረ ዳዊትን ጥቅስ ነው አምጥቶ እዚህ ላይ ያስቀምጠልን። ምንም እንትን በሌለው መልኩ ማለት ነው ያስቀምጠልን። ግን ምንድነው ይሄ ሊለን የፈለገው? አሁን ይሄንን በደንብ እንመልከት። ቅኝታቸው ነው የወጣው ብለን ስናስብ፣ ቅኝታቸው ነው የወጣው ብለን ስናስብ ጳውሎስ የነገረን አለ በደንብ ሊያስተምረን የሚችል ቃል ማለት ነው። በደንብ ሊያስተምረን የሚችል ቃል አንደኛ ቆሮንቶስ 14 ላይ ከቁጥር 7 እስከ 8 ድረስ ያለውን ቃል እናንብበው። በደንብ እናንብበው ይሄን ቃል ስሙ። ነፍስ የሌለበት ነገር እንኳ ዋሽንትም ክራርም ቢሆን ድምጽ ሲሰጥ የድምጹ ልዩነት ባይገልጥ በዋሽንት የሚነፋው ወይም በክራር የሚመታው መዝሙር እንዴት ይታወቃል? ደግሞም መለከት የማይገልጥ ድምጽ ቢሰጥ ለጦርነት ማን ይዘጋጃል ብሎ ይሄንን አስቀምጠልን። በአዲሱ መደበኛ ትርጉም ደግሞ እንደዚህ የሚል ቃል እናገኛለን። እንደ ዋሽንትና እንደ በገና ያለ ሕይወት የሌላቸው ነገሮች እንኳ የድምጻቸው ቃና ልዩነት ከሌለው ዜማቸውን እንዴት ማወቅ እንችላለን? ደግሞም መለከት ትክክለኛ ያልሆነ የጥሪ ድምጽ ካሰማ ለጦርነት ማን ይዘጋጃል? እናንተም እንዲሁ ናችሁ። ይሄ ቃል በጣም ቁልፍ ቃል ነው። እናንተም እንዲሁ ናችሁ። ለቆሮንቶስ ቤተክርስቲያን ነው። ድብልቅልቅ ላለባቸው ክራር ይዘው የክራር ድምጽ ሳይሆን ሌላ ድምጽ ነው ከክራር ውስጥ የሚወጣው። ዋሽንት ይዘው ዋሽንት ድምጽ ይወጣል፣ የዋሽንት ድምጽ እንሰማለን ብለው ሰው ጆሮውን ሲከፍት ከዋሽንት ውስጥ የሚወጣው ድምጽ ሌላ ድምጽ ነው። ዝብርቅርቅ ያለ ድምጽ ነው። ዝብርቅርቅ ያለ ድምጽ ነው። ስለዚህ ምን አላቸው? እናንተም እንዲሁ ናችሁ። እናንተም እንዲሁ ናችሁ። እናንተም እንዲሁ ናችሁ ብሎ ያለው ቃል ዛሬ ወደኛ ብናመጣው እኛ ብዙዎቻችን እንዲሁ ነን። ክራሩን ይዘነዋል፣ ነገር ግን የሚወጣው ድምጽ የተለየ ነው። ዋሽንቱን ይዘነዋል፣ ነገር ግን ከዋሽንቱ ውስጥ የሚወጣው ድምጽ በጣም የተለየ ነው። የተለየ ነው። ስለዚህ ምን አላቸው? ከአንደበታችሁ ትርጉም ያለው ቃል ካልወጣ፣ ትርጉም ያለው ቃል ካልወጣ የምትናገሩትን ማን ሊያስተውል ይችላል? ለነፋስ የምትናገሩ ትሆናላችሁ ብሎ ትርጉም የለውም። በቃ ለነፋስ ነው የምንናገረው። ባለፈው ነግሬያችኋለሁ አይደለም? ዝም ብሎ የሚነገር ቃል አለ ብያችሁ የለም? በቃ ዝም ብሎ የሚነገር ቃል አለ እኮ፣ በጣም ዝም ብሎ የሚነገር አጀንዳው የሌለበት ዓላማው የሌለበት ማለት ነው። ስለዚህ ይሄንን ቃል ነገራቸው። ጌታ የተመሰገነ ይሁን። ይሄን ቃል ነገራቸው። ስለዚህ ክራር እየተጫወተ ድምጹ ግን የክራር ካልሆነ በጣም የሚያደናግር ነው። ምን ማለት ነው? በሌላ አነጋገር ወደኛ ስናመጣው ይሄ መጽሐፍ ቅዱሳችን ማለት ነው። ይሄ መጽሐፍ ቅዱሳችን ክራር ቢሆን ከዚህ ከክራር ውስጥ ቢሆን የምንሰብከው ማለት ነው። ይሄን መጽሐፍ ቅዱስ ይዘን ከክራር ውስጥ ቢሆን የምንሰብከው ይሄንን ክራር ይዞ ገና ሲወጣ ነው እኛም ጭብጨባ የምንጀምረው። Actually ይሄንን ክራር ገና ሰባኪው ወደ ፑልፒቱ ሲወጣ ይሄንን ክራሩን ይዞት ክራሩን ስላየነው ብቻ በቃ ጭብጨባ እንጀምራለን። እንደ ቆሮንቶስ ቤተክርስቲያን ግራን ጩኸት እንጀምራለን። ምን እንጀምራለን? ገና ከፍቶት ብቻ አንድ ቃል ሲያወጣ እኛ የለንም፣ ዝም ብለን ነው የምንዘለው። አንዳንድ ጊዜ ምንም ነገር የለም። ጳውሎስ ግን የነገረን ይሄ ክራር የሚባለው መጽሐፍ ቅዱስ ምሳሌ የምነግራችሁ የክራር ክራር ቢሆን የግድ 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 የክራሩ ድምጽ ከዚህ ውስጥ መሰማት አለበት። ከዚህ ውስጥ መሰማት አለበት። አሁን ግን እንደዛ አይደለም። ይሄ ክራር ቢሆን ብዙ ቦታ የምታዩት ሌላ ድምጽ ነው። የክራሩ ድምጽ እዚህ ውስጥ አይሰማም ያለው። ጳውሎስ እንደዛ ነው የሚላቸው። እናንተም እንደዚህ ናችሁ፣ ትርጉም የሌለው ነገር ነው የምትናገሩት አለ። ትርጉም የሌለው ነገር ስለምትናገሩ ማን ነው እናንተን ሊያስተውል የሚችል ብሏቸው። ምን ማለት ነው ትርጉም የሌለው ነገር ብለን ስናስብ ምን ማለታችን ነው? ቅኝት የሌለው የማይሰማ ቅኝት የሌለው ያልተቃኘ ከዘላለም አጀንዳው ጋራ ያልተቃኘ ከዘላለም እቅዱ ጋራ ያልተቃኘ ክርስቶስ ከሞተበት ዋና ዓላማ ጋራ ያልተቃኘ ማለት ነው። ያልተቃኘ ከእሱ ውስጥ ካለው ነገር ጋር ያልተቃኘ ትምህርት ይዘን መተን እንሰብከዋለን። ክራሩን ይዘነዋል፣ ድምጹ ግን ሌላ ነው። ድምጹ ግን ሌላ ነው። ዋሽንቱን ይዘነዋል፣ ድምጹ ግን ሌላ ነው። የዘላለም አጀንዳው የለበትም። እናንተም እንዲሁ ናችሁ እንዳለው ለቆሮንቶስ ቤተክርስቲያን ዛሬ ጌታ really ብዙ ቦታ ነው የምላችሁ እኮ እንዲሁ ነን። ዝም ብሎ መንጫጫ መንጫጫ አረግ ነው ይህንን መጽሐፍ ቅዱስ ዝም ብሎ መንጫጫ አረግ ነው።
እንጂ እኮ ቁጭ አድርጎ ዓላማው እንደዚህ ነው፣ የሞተበት ዓላማ እንደዚህ ነው፣ የተጠራበት ብሎ የሚያስተምር እኮ የለም። በደንብ የዘላለም ሐሳቡን ማን እንደሞተልን ታውቃላችሁ እንዴ? ማን እንደሞተልን እንዴ? ማን ነው መጥቶ ስጋ ለብሶ የሞተልን? እኮ በጣም እኮ የሚያስገርም ነገር ነው እንዴ። ዝም ብሎ እንትን እኮ አይደለንም። በጣም እኮ የሆነ ዓላማ አለ። በጣም አጀንዳ አለ። በጣም በጣም አጀንዳ አለ። አጀንዳው በዚህ ውስጥ ይነገራል። ከዚህ በፊት ነግሬያቸዋለሁ። ዓላማው የሌለበት ጩኸት እዚህ ውስጥ አለ። ዝም ብሎ የሚነገር ቃል፣ ዝም ብሎ የሚነፋ አለ። ክራሩ ዝም ብሎ ይላል። ይህም የክራር ድምፅ አይደለም ያወጣ፣ አልተቃኘም። ክርስቶስ እጅ ጋር ካለው ክራር እዚህ ጋር የምንሰማው ክራር አንድ አይነት ቅኝት የለውም። ሰማይ ሰማያት ውስጥ አያስገባንም። ክርስቶስ ልብ ውስጥ አያስገባንም። ከምድር አላቆ ወደ ሰማይ የሚያስገባ ነገር የለም። አይነግረንም። ወደ ላይ የሚነገር ነገር የለም። ወደ ከምድር ወደ በቃ ክራሩ ማለት ነው። ስለዚህ እናንተም እንዲህ ናችሁ። ለሰማይ ትርጉም የሌለው ነገር ነው በጣም የምንሰማው። ሰማይ ትርጉም የሌለው ስብከት በቃ ጠገበ። እውነቱን ጠገበ እኮ ሰማይ ትርጉም የሌለው ስብከት ጠገበ፣ በየፑልፒቱ ማለት ነው እንጂ እንደ ሰማያት እውቀትን እየተፋ ዛሬ የሚነገር እንደማያቋርጥ ዝም ብሎ እንደሚፈስ ውሃ ነገርን እያወጡ እየተከታተለ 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 አጀንዳውን እንደሚናገር እንደ ሰማያት አይደለንም። ሰማያት የእግዚአብሔርን ክብር ይናገራሉ። አንዱን አጀንዳ ነው ያላቸው። አንድ ቅኝት ነው። እዛ ቅኝታቸው ነው የወጣው። ቅኝታቸው በጣም ቁልፍ ነገር ነው። ቅኝት የሚባለው ነገር ቁልፍ ነገር ነው። እኔ ውስጥ ያለው ትምህርትና ክርስቶስ ውስጥ ያለው ትምህርት አንድ ድምጽ ማውጣት አለበት ማለት ነው። አንድ ድምጽ እኔ ጋም ሲመታ ክርስቶስ ውስጥም ልቡ ቢደመጥና ሲመታ ያለው ነገር አንድ አይነት መሆን አለበት። አንድ አጀንዳ መሆን አለበት። አንድ አጀንዳ መሆን አለበት። ምክንያቱም በአጀንዳ ነው እሱ የመጣው። ጌታ የተመሰገነ ይሁን። ብዙ አጥቢያ ቤተክርስቲያን ውስጥ ግን በአንዱ የክርስቶስ ትምህርት ያልተቃኘ ስለ ክራሩ እንጂ ስለ ድምፁ ግድ የሌላቸው ማአት ሰዎች አሉ። በጣም ብዙ ሰዎች ክራሩ ብቻ ስለተከፈተ፣ ክራሩ ብቻ ዋሽንቱ ብቻ ስለተከፈተ የሚዘል አስቀድሞ የሚዘል ትውልድ ነው ያለው ገና ስለተከፈተ እንጂ እንዴ የሚነገረው ድምጽ በእርግጥ ከዘላለም አጀንዳው ጋር ተቃኝቷል ወይ ብሎ ቅኝቱን የሚያዳምጡ ሰዎች በጣም ጥቂቶች ናቸው። በጣም ጥቂቶች ቅኝቱን የሚያዳምጡ ሰዎች በጣም ጥቂቶች ናቸው። Wow! ጌታ የተመሰገነ ይሁን። ስለዚህ ዝም ብለህ ተረጋጋ። መረጋጋት አንዳንዴ ጥሩ ነው። ተረጋግቶ ዝም ብሎ መስማት እንዴ ተረጋግቶ መስማት ስሙ በቃ ማርያም እንኳን ከሷ አይወሰድባትም የተባለችው ማርያም እሷ መርጣለች፣ በቃ የተሻለውን መርጣለች፣ ከሷም አይወሰድም ተብሎ የዘላለም ማህተም የታተመባት ማርያም ቁጭ ብላ ነው በክርስቶስ ስር የተማረችው። ወደዚህና ወደዚህ የለም፣ ምንም ነገር የለም። አሁን እኛ ጋር በቃ እንትን ሆኗል። ስለዚህ ቅኝት የሚባለው ነገር ዋናው ወደዚህ ልምጣ። ቅኝት የሚባለው ነገር በጣም አስፈላጊ ነው። ስለ ክራሩ ብቻ አይደለም እኛ መጨነቅ ያለብን። ክራሩ ትክክለኛ ድምጽ አውጥቷል ወይ? አገልጋዩ ከሌ ስለተባለ ብቻ አይደለም። ያ አገልጋዩ ከሌ ትክክለኛ የሰማይን ቅኝት እየተቃኘ ነው ወይ? ከክርስቶስ የልቡ ትርታ ጋራ ልቡ እየመታ ነው ወይ? ዳዊት እንደዛ አይነት ሰው ነበር። ዳዊት እንደዛ ነው። ኢያቡሳውያንን ያመጣበት ዋናው ምክንያት ብያቸዋለሁ። ዋናውን ጽዮንን የያዘበት ምክንያት ልቡ ከልቡ ጋር ተቃኝቷል። መሲሁና እሱ ተስማምተዋል፣ ተግባብተዋል። አንዱን ትምህርት ነበር የሚያወጣው። በጣም የሚገርመው አንዱን ትምህርት በክርስቶስ ውስጥ የነበረውን ነው ዳዊት የነገረን የጻፈልን ብዙ ነገር። ለዛ ነው በመሲሁ መጽሐፍ የተባለው። ለዛ ነው ልቡ ከልቡ ጋራ በአንድነት ተቃኝቶ ነበር። ስለዚህ ስለ ክርስቶስ መከራ እንኳን ሲያወራ ስለ ራሱ የሚያወራ ነው የሚመስለው። ስለ ራሱ በቃ እንደዚህና እንደዚህ አጥንቶቼ ተገነጣጠሉ፣ በጣም ብዙ ነገር የሚናገረው ማለት ነው። ብዙ ነገር። ስለዚህ ተቃኝ ገብቶ ነበር አንዱ ትምህርት። ጌታ የተመሰገነ ይሁን። አሜን። ሐዋርያት እንደ ሰማያት በአንድነት አንዱን መዝሙር ዘምረውታል። ሐዋርያት የምንላቸው መጽሐፍ ቅዱስን ወንጌላትን ጽፈውልን የሄዱ ያልጻፉም አሉ። Actually ግን እያንዳንዱ የጌታ የበጉ ሐዋርያት የሚባሉ ሐዋርያው ጳውሎስንም ጨምሮ እዛ ውስጥ የነበረውም የሐዋርያት team የሚባሉት ማለት ነው። ሐዋርያው ቡድን የሚባሉት በጳውሎስ ስር የነበሩ የሐዋርያ team ሐዋርያው ቡድን የሚባል አለ እና እነሱ እንዳለ ተሰብስበው ማለት ነው አንዱን ሰማያት የዘመሩበትን ዝማሬ በአንድነት አንዱን መዝሙር ዘምረው ነው ያረፉት የሄዱት። እንደዚህ ብለው ዘምረው ሄዱ። ጌታ የተመሰገነ ይሁን። የተጫወቱት የሙዚቃ መሳሪያ ድምፁ አንድ አይነት ነው፣ ተቃኝቷል። ክራር ሲመቱ የክራር ድምጽ ነው። ዋሽንት አንስተው ሲነፉ ትክክለኛው የሰማዩ ዋሽንት ነበር። ወንጌልን አንስተው ሲናገሩት ትክክለኛ በክርስቶስ ውስጥ የነበረውን ወንጌል ነበር የሚናገሩት። በእነሱ ውስጥ ፈልጎ ሌላ ወንጌል ማግኘት አይቻልም ነበረ። ሌላ ቅኝት ማግኘት አይቻልም ነበረ። በፍጹም አታገኙም። ሌላ ቅኝት የሚባል ነገር በሐዋርያቶች ላይ አታገኙም። ባለፈው ነግሬያችኋለሁ። አንዱን ይሄ በጣም ውስጣችን ሊገባ ያስፈልጋል። አንዱን ክብር መናገር ማለት አንዱን ቀንደ መለከት መንፋት ነው። ሰባቱ ካህናት ሰባት ቀንደ መለከት ይዘው አንድ አይነት ድምጽ እንዳወጡት ማለት ነው። ሐዋርያቶች በየቦታው አንዱ ደቡብ ነው ያለው፣ አንዱ ሰሜን ነው ያለው፣ አንዱ ለአሕዛብ ነው የተጠራው፣ አንዱ ለአይሁድ ነው የተጠራው አይደለም። እያንዳንዱ ግን ባያሉበት ቦታ ማለት ነው አንድ ቅኝት ነበራቸው። አንድ ቅኝት። የአንዱ ወንጌል ከአንዱ ወንጌል ጋር አይጋጭም በፍጹም። የአንዱ ትምህርት ከአንዱ ትምህርት ጋር አይጋጭም። የአንዱ ዓላማ ከአንዱ ዓላማ ጋር አይጋጭም። ምንም አይነት ነገር አትሰሙም። አንዱን ዝማሬ፣ አንዱን መዝሙር፣ አንዱን ቅኝት ተቃኝተውት ነው እንደ ሰማያት ያለፉት። ነገር ግን ምንም የቦታ ርቀት ቢኖር፣ ምንም የማይገናኝ ቢሆን እንኳን እንደ ሰማያት ማለት ነው አንዱን ቅኝት ተቀኝተው ነው ያለፉት። አንዱ ከአንዱ ጋር ሳይጋጭ፣ አንዱ የአንዱን ትምህርት ሳያፈርስ፣ አንዱ የአንዱን ወንጌል ሳይነቅፍ፣ አንዱ የአንዱን ወንጌል ምንም ነገር ሳያደርግ ማለት ነው አንድ ቅኝት ነበረ፣ አንድ ድምጽ ነበረ። አንዱን ድምጽ ነው ነፍተው የሄዱት። ለዚህ ነው ሰማያት ቅኝታቸው ነው የወጣው። የሐዋርያት ቅኝታቸው ነው የወጣው። 12 ሰው ጳውሎስን ከጨመራችሁ 13 ሆኖ 13 ሰው ዓለም እንደዚያ እንትን ብሎታል። ግን የነሱ ጉልበት ምናምን አልነበረም። ቅኝቱ ነበረ። እንደ መረብ ነበረ የያዙት መንፈሳዊውን ዓለም ማለት ነው። እንደ መረብ በክርስቶስ ትምህርት እንደ መረብ ነበረ። በቃ ዘርግተውት ነበር። ቅኝቱ ይሄዳል። ምን ማለት ነው የቅኝት ማለት? ጳውሎስ እዚህ ጋራ ሆኖ እዛ ጋራ ሌላ ዓለም ያለ አንዱ ኢየሩሳሌም ሆኖ አንዱ እስያ ሆኖ ማለት ነው። እነሱ በአንዱ የክርስቶስ ትምህርት አንዱን ቅኝት ስለሚያወጡት ሰማያዊ የተያያዘ ነበረ። በቃ ሰማያዊ የተያያዘ ነበረ። ክርስቶስ በዛ ውስጥ ያልፍ ነበረ። እንደዚህ እንደምን ብሎ በእነሱ መካከል የፀሐይን ድንኳን አደረገ የሚለን የፀሐይን ድንኳን አደረገ ብሎ እንደ ሙሽራ ከእልፍኙ የሚወጣ እኮ እንደ ፀሐይ ነው የወጣው። ፀሐይን መደበቅ ትችላላችሁ? ለዛ ነው ከትኩሳቱም የሚሰወር የለም ያለን መጽሐፍ ቅዱስ። ከትኩሳቱ ከነ ጳውሎስ ትምህርት በእነሱ አድሮ አንዱን ቅኝት ስለተቀኙ ማለት ነው። በእነሱ አድሮ የለቀቀው ትኩሳት ምንም በቃ ምንም 12 ቢሆኑ ከሰሜን ከደቡብ ከምዕራብና ከምስራቅ አንዱ ከመሃል አንዱ ከደቡብ ሆኖ እንትኑን ሲለው በአንድ ቅኝት ማለት ነው አንዱ ብርሃን ወጣ። አንዱ ብርሃን በዓለም ላይ እንደ ሙሽራ ወጣ። በትኩሳቱ ሙቀት እንደ አርበኛ ወጣ ጌታ። ስለዚህ አንዱን ዓላማ ካልዘመርነው አንዱን ቅኝት ካልተቃኘ ነው በስተቀረ ሰማያት ተግባቡ አይለንም። በፍጹም ተግባቡ አይለንም። በፍጹም ተግባቡ አይለንም። ስለዚህ በመዝሙርና ለዚህ ነው በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ምን በሉ ተባለ? ተነጋገሩ፣ ተነጋገሩ፣ ተነጋገሩ። አይገርምም? መጽሐፍ ቅዱስ እኮ ለዚህ እኮ ነው የማይጋጨው። መጽሐፍ ቅዱስ እኮ በአንድ ቅኝት ስለተጻፈ ነው የማይጋጨው እርስ በርሱ። ምንም አይጋጭም እርስ በርሱ። ምንም ሐሳብ ያልተለዋወጡ ሰዎች ናቸው የጻፉት። ግን አንድ ቅኝት ነበረ። አንድ ቅኝት፣ አንድ ድምጽ። ያ የምናገለግል ሰዎች ማለት ነው። ይህንን ቅኝት ፈልገን አግኝተን፣ ይህንን አጀንዳ ፈልገን አግኝተን አንድ ክርስቶስ ውስጥ ያለው ቅኝት በእኛ ውስጥ መግባት አለበት። በእኛ ውስጥ የገባው ደግሞ በህዝቡ ውስጥ መግባት አለበት። ህዝቡ ደግሞ በክርስቶስ ሐሳብ አንዱን መዝሙር ለመዘመር አንዱን የንጉሱን እልልታ እልል ለማለት እርስ በርሱ ምን ይላል ማለት ነው? ይነጋገራል፣ ይቃኛል፣ ይቃኛል። ስለዚህ church የሚስበን ቅኝታችን ነው የሚስበን። ወደ church ለመሄድ የምንነሳው የሆነ religious activity ለማብዛት አይደለም። አገልጋይ ከሌን ፈዘን እንደዚህ ለማየት አይደለም church የምንሄደው። ከዛ በኋላ ወንድም ወንድሙን ካሁን በኋላ አያስተምረውም የሚለው መጽሐፍ ቅዱስ እሱ ቃል ይፈጸማል።
እርስ በርሳችን እዛ ውስጥ ስንቃኝ ማለት ነው። በቃ ቅኝት ነው ያለው። በአንዱ ዓላማ ተነክረናላ፣ በአንዱ ዓላማ ተጠምቀናል። ስለዚህ ያንን ነው የምንሸተው። ምንሸተው ምንድነው? አንዱን ዓላማ አንዱን ዓላማ አንዱን ዓላማ። ወደ church ለመሄድ፣ ወደ አጥቢያ ቤተክርስቲያን ለመሄድ የምንሮጥበት ምክንያት አንዱን ዓላማ ውስጥ ገብተን እርስ በርስ ለመነጋገር፣ ለመቃኘት፣ በልባችን ለጌታ ለመቃኘት፣ አንዱን መዝሙር የሚመጣበትን ያንን ለመቃኘት ነው የምንሮጠው እንጂ አክሮባት ለማየት አይደለም። ከዚህ በኋላ እንደዛ አይነት ቅኝት ውስጥ ስንገባ ሙሽራው በትኩሳቱ ሙቀት እንደ አርበኛ ከምድር እስከ ምድር ዳርቻ ነው የሚያበራልን በው ብሎ ማለት ነው። ለዛ ነው የተሰጠው ተስፋ። ዝም ብሎ የተጻፈ ቃል አይደለም። መዝሙር 19 ላይ በሐዋርያቶች ላይ ተፈጽመዋል። Actually አሁን ደግሞ በመጨረሻው ዘመን በምትነሳ ቤተክርስቲያን ላይ ይፈጸማል። እኛ ባንፈጽመው የሆነ ትውልድ ይፈጽመዋል። እኛ ባንነቃ የሆነ ትውልድ ግን ምንም ይሁን ምን ሙላቱን ባናየው ፍጻሜውን ባናየው አይደለም ግን የዚህ ክብር አገልጋይ ሆኖ ራሱ ማለፍ ትልቅ ነገር ነው። በዚህ ክብር ውስጥ ብቻዬን እንደ ድንቢጥ ሆኛለሁ ብሎ ጳውሎስ ማነው ዳዊት እንዳለ ማለት ነው። ብቻውን እንደ ድንቢጥ ሆኖ የእግዚአብሔር ነገር ግን የመሲሁ ነገር ግን ይፈሳል። አብሮት የሚተባበር አልነበረም፣ ግን ብቻውን። ስለዚህ እንደሱ እንኳን ሆኖ ማለፍ ትልቅ ነገር ነው። በጣም ትልቅ ነገር ነው። ዝም ብሎ ከተንጫጭተን ከምናልፍ ማለት ነው። ስለዚህ መቃኘት የሚባለው ነገር በእግዚአብሔር መንግስት ውስጥ አስፈላጊ ነው ማለት ነው። ስለዚህ በአንዱ ቅኝት መቃኘት አለብን። በአንዱ ቅኝት እስካልተቃኘን ድረስ ሰማይ ተግባቡ አይለንም። በፍጹም ተግባቡ አይለንም። ሰማይ ተግባቡ የሚለው ጳውሎስና ጴጥሮስን ተግባቡ ይለዋል። ከዮሐንስ ጋራ ተግባባ ይለዋል አይደል? ከነ ጢሞቴዎስ ጋራ ከነ ቲቶ ጋራ አብረውት ከሚያገለግሉት ጋራ እንደ ትምህርቱና እንደ ሐሳቡ እንደተቀበለው ከጌታ እንደተቀበለው ትምህርት በትክክል በዛ ትምህርት የተጠመቁ ስለነበሩ ማለት ነው። አንዱን ዓላማ፣ አንዱን አጀንዳ፣ አንዱን ሐሳብ እያገለገሉ በእነሱ ተግባብተዋል። በደንብ ተግባብተዋል። ሰማይ ሲያያቸው ተግባብተዋል። ስለተግባቡም ነው አንድም ነፍስ አንድም ልብ ስለነበራቸው፣ አንድ ትምህርት ስለነበራቸው እንደ ሙሽራ በትኩሳቱ ሙቀት ወጣላቸው። ጌታ ወጣላቸው። ከዓለም ዳርቻ እስከ ዓለም ዳርቻ ቅኝታቸው ወጣ። ቅኝት ከባድ ነገር ነው። ቅኝት በጣም ከባድ ነገር እንደሆነ ታውቃላችሁ። ሳናወራ እንነጋገራለን። ቅኝት ካለ ሰው ቋንቋ አማርኛ እየተናገረ አይግባባም። አሁን ግን ቅኝቱ ካለ አማርኛም የለም ምንም የለም፣ እንደ ሰማያት አይናገሩም፣ ድምጽም የለም ምንም የለም፣ መናገርም የለ። ቅኝቱ ብቻ ስላለ ይግባባሉ። ቅኝቱ የሚያስተላልፈው ነገር አለ። መንፈሳዊ ስለሆነ የሚያስተላልፈው ነገር አለ፣ የሚናገረው ነገር አለ፣ የሚናገረው ነገር አለ። ስለዚህ ይሄ ቅኝት ካልመጣ በስተቀረ ሰማይ ተግባቡ አይለንም። ሰማይ ላይ በልዩነት አንድነት የሚባል ድምጽ በስላሴዎች ውስጥ የለም። በሰማይ ሰራዊት ውስጥ ራሱ የለም። በልዩነት አንድነት ቢኖር ኖሮ ሰይጣን እዛው መንግስተ ሰማይ ይቀር ነበረ፣ እዛው ይቀመጥ ነበረ። ኦ አንተ ልዩ ሐሳብ አለ፣ it's okay ተቀመጥ ተብሎ ምንድነው ሐሳብ ተብሎ ማለት ነው። የለም፣ አንድ ነው። አንድ ክብር ነው ያለው። አንድ ዓላማ፣ አንድ አጀንዳ፣ አንድ የዘላለም ጉዞ ነው ያለው። አንድ ነው፣ አንድ ነው ያለው እዛ ጋር። ጌታ የተመሰገነ ይሁን። ስሙ ከዘላለም እስከ ዘላለም ብሩክ ይሁን። ስለዚህ በአንዱ ቅኝት መቃኘት ምርጫ አይደለም። ይሄ ምርጫ አይደለም፣ የግድ መሆን ያለበት ነገር ነው። በቃ የግድ ነው። ንጉሱ እንዲመጣ ከተፈለገ የግድ ነው። ጌታን እጅግ አድርገን እናመሰግናለን። ስለዚህ ቅኝት የሚባለው ነገር በጣም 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 በጣም